በየቦታው ጦርነት አለ። እኔ ብዙ ቦታ war zone ኦች ላይ ሄጃለሁ። በሄድኩባቸው ቦታዎች ብዙ የተጎዱ ሰዎች አሉ። ተደብድበዋል፣ አንዳንዶቹ ተደፍረዋል፣ አንዳንዶቹ መሳሪያ ተደቅኖባቸው ብዙ ጊዜ ቆይቷል። ስለዚህ ይንቀጠቀጣሉ፣ ይረበሻሉ፣ concentrate ማድረግ አይችሉም፣ ይፈራሉ፣ ጮክ ያለ ድምፅ አይወዱም። ግጭት ተፈጥሮ ነበር። አንዲት ሕፃን ታያለች። አካባቢው ላይ በህይወት ያለ በሬ እየቆረጡ ስጋውን ይበላሉ። ያንን እነዛ ሰዎች የሚያደርጉት ምን ያህል ጨካኝ እንደሆኑ ለማሳየት የአካል ቁስል ጠባሳ ጥሎ እንደሚያልፍ የስነ ልቦና ቁስልም አስቀምጦ የሚያልፈው ነገር አለ። በጣም የምትወጂው አገልጋይ፣ በጣም የእግዚአብሔር ጸጋ የሚገለጥበት፣ የሚሰብክ፣ የሚያስተምር ጎበዝ የሆነች ልጅ trauma ይኖርባታል። መጠጋት አትችይም፣ ምክንያቱም ይጎዱሻል። የተጎዱ ሰዎች ናቸው። ሰዎች ከእንቅልፍ ሲነቁ ሊታመሙ ይችላሉ፣ ሊንቀጠቀጡ፣ ሊረበሹ፣ በጣም ላበላብ ሊሆኑ ይችላሉ። በህይወታቸው ከሆነ አመት በፊት የተፈጠረውን ጉዳይ አሁን እንደገና ይኖሩታል። ትዳር ውስጥ ሲገቡ ያንን የሚመስል ነገር ሁሉ ለነሱ threat ነው።
በቃ ትውልዱ ተበላሽቷል፣ ወንዱ እንደዚህ ነው፣ ሴቱ እንደዚህ ነው፣ እንደዚህ በሚል እንጂ እንትን የምንለው ለምን የሚለው source ኡ ጋር አንሄድም። ብዙ እንዲህ ተደቅኖበት መሳሪያው ከዛ የተነሳው ሰውዬ ግን ተርፏል፣ ምንም አልሆነ።
አሁን እኔ በህይወቴ ከገጠመኝ ከዚህ ነገር የተነሳ ጉዳት አለብኝ። ታምሜያለሁ ማለት አስቸጋሪ ነው። ሰው ሲሞት አይተዋል፣ ሲገደል አይተዋል፣ ሰው ሲደፈር ምናምን ብዙ ነገር አይተዋል። ግን እንዳልተፈጠረ ታስቦ ፕሮግራም ይደረጋል። ሰዎች ሲጎዱ መጸለይ ጥሩ ነው፣ ቃል ማስተማር ጥሩ ነው። ግን ደግሞ የስነ ልቦና ሕክምና የሚያስፈልጋቸው ብዙ ጉዳዮች አሉ እና አሁን ብዙ ታማሚ አለ። ብዙ ሰው church ይፈራል፣ ማገልገል ይፈራል፣ አገልጋዮችን መቅረብ ይፈራል። ምንም ሳያቅ ደግሞ የሚቀርበው ሄዶ ይጎዳል።
ሰላም፣ እንዴት ናችሁ? የተወደዳችሁ ቤተሰቦቻችን፣ የሰማይ ፖድካስት ቤተሰቦች፣ ዛሬም እንግዲህ በሌላ እንግዳ የሰማዩን ብቻ እናውራ፣ ስለ ሰማይ እናውራ ልንል በሰማይ ፖድካስት ተገናኝተናል። እዚህም የተወደደ እንግዳ አለኝ። ብዙ ጊዜ እዚህ ቤት የሚመጡት ወዳጆቼ ናቸውና ምንም አንዳንዴ ረስተነው ነው ጨዋታ የምንጫወተው። ዛሬም ረስተነው ጨዋታ እንጫወታለን። ግን እኔ አሁን ከምናወራው ጉዳይ ከምኑ ከምኑ ሁሉ በላይ ያሳሰበኝ ምንድን ነው፣ ስምህን ተመልካቾቼ እንዴት ነው የሚይዙት የሚለው አሳስበው።
በጣም ቀለል ያለ ስም እኮ።
እስቲ ራስህን አስተዋውቅልን ከሆነ።
ወስት እባላለሁ። ቲም ፓራገን የሚባል ድርጅት ውስጥ ዳይሬክተር ነኝ። ብዙ ጊዜ በ training ነው ማሳልፈው።
በጣም ጥሩ። ወስት የሚለውን ስም በመያዝ ብዙ ሰው ያስቸግርካል። አንድ አምስት ስሞች
አንድ ላይ
ተቀያይጠው ይመጣሉ። ወስት ከሚለው ጋር ያህል እናገር ሚስጥር ስለሆነ። ወስትዬ እንኳን ደህና መጣ። በጣም ደስ ብሎኛል ስለመጣ። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ወደ ርዕሰ ጉዳያችን ምናምን ወደምናወራው ወደምንጫወተው ጠቃሚ ነገር ከመሄዳችን በፊት የምሬን ነው፣ ስምክ ወይም ስማችሁ ቤተሰብ ውስጥ እንደዚህ አይነት ስሞች አሉና ምን ማለት እንደሆነ ባውቅ እና ተመልካቾች ቢያውቁ ደስ ይለኛል።
ወስት የሚለውን ስም ለራሴ ያወጣሁት ሰባተኛ ክፍል ነው። ስጫወት ቤት ውስጥ recorder አለ። ስለዚህ ድምፄን እየቀዳው እሰማለሁ። የድሮ ቴፕ አለ ትልቅ ሰው በመሀል በጨዋታ መሀል ወስት ብዬ አወራሁ እና መልሼ ስሰማ ወስት ብያለሁ። ከዛ ከሰዓት ትምህርት ቤት ስሄድ አለቃዬን ወስት ብለህ ጥራኝ አልኩት። ከዛ ቀን ጀምሮ ወስት ተብዬ መጠራት ጀመርኩ።
ጸና።
አዎ፣ ከዛ ጸና። እያደግኩ መጣሁ። ዩኒቨርሲቲ ገባሁ። ወስት ማለት ምን ማለት ነው ሲሉኝ ትርጉም መስጠት ነበረብኝ። ስለዚህ ትርጉም ሰጠሁት። ወስት ማለት broadcasting Jesus ማለት ነው ብዬ ትርጉም ሰጠሁ።
ራስህ ነው የሰጠኸው?
ራሴ ሰጠሁ።
አንድ ቃል አሁን አንተ አምርተሃል።
ወስታንት ብዬ አወጣው። ስለዚህ አንድ ቃል ከነ ትርጉሙ።
እንጂ በየትኛውም ቋንቋ የሆነ ትርጉም ያለው የሆነ ቃል ምናምን አይደለም።
አንድ dictionary ላይ አለ፣ ወስት ማለት to become ማለት ነው። ስለዚህ
Family ምንም አላለም።
በጣም ደስተኞች ናቸው። እንደውም የኔ እህት ወስቲኒ ነው ብላ ትጠቀማለች። ሌላውም ወስታንቲስ፣ ሌላውም ወስታ። ስለዚህ ወስት የቤተሰብ አይነት ስም ሆነ።
አይ፣ እኔ ምን ጠብቄ ነበር፣ አንዳንዴ ከፍ ስንል ራሳችን ስማችንን የሆነ እንትን ለማድረግ ምናምን ስንሞክር ቤተሰብ ደግሞ ያወጣው መጀመሪያ፣ አሁን ሰባተኛ ክፍል ከሆነ ይሄን ያደረገው ከሰባተኛ ክፍል በፊት ያው ቤተሰብ ያወጣው ስም ይኖራል እና እንዴት ብለው
ልክ ነው ልክ ነው። ብለውኛል አባቴ። እኔ እኮ ይሄ this is historic የሆነ ስም ነው ያለ፣ ምክንያት አለው ስም ሳወጣልህ አለኝ። ሁለቱንም እጠቀማለሁ አልኩት።
እኛ ግን የምናውቅህ በዚህ
ስለዚህ ምን ነው ወስት።
ምንድነው ትርጉሙ ያልከው?
Broadcasting Jesus፣ ኢየሱስን broadcast ማድረግ፣ ማሰራጨት፣ ማድረስ እንደማለት ነው።
በጣም ያምራል ትርጉሙ። ሌሎችም አሁን ስም ያው የሆነ ቦታ ላይ ጀምሮ የሆነ ቤተሰብ ውስጥ ምናምን ውስጥ የሚባል ልጅ ብታገኘው ምን ይሰማል?
በስመ አብ፣ እንዴት ደስ እንደሚለኝ!
ተጽዕኖ ዓለም አቀፍ ሆኗል።
ይሆናል አይቀር ወስታንት።
አይ ደስ ይላል። ጥያቄ ለሚፈጥርበትም ለእኔም ብዙ ጊዜ አስባለሁ ምን ማለት ይሆን ምናምን ብዬና
ብዙ ሰው ይጠይቀኛል። ወስት ምን ማለት ነው? እና I have to በቃ ማብራራት አለብኝ።
አሪፍ፣ የስምህን ትርጉም ስለሰማሁ በጣም ደስ ብሎኛል። ስምህን የሚያሳስቱ ሰዎችም ከዚህ ቪዲዮ በኋላ በተለይ ትርጉሙን ሲያውቁ ስርዓት ይይዛሉ።
ስርዓት ይዛል።
በድጋሚ ስለመጣ በጣም ደስ ብሎኛል። አሁንም ወደ ዋና ወደምንጨዋወተው ርዕሰ ጉዳያችን ከመሄዳችን በፊት በጣም excited ነኝ፣ ደስም ብሎኛል። በቃ የሆነ በጣም ጠቃሚ ነገር እንደምንሰራ እያሰብኩኝ ነው። ከዛ በፊት ስለ Team Paragon ወይም ስለምትሰራቸው ነገሮች ጥቂት ነገር ንገረኝ። ምንድን ነው እሱ የሚለው?
Team Paragon የ training organization ነው። የዛሬ 3 ዓመት ነው Team Paragon ን ያቋቋምኩት። ከዛ በፊት ሌሎች ድርጅቶች ላይ በ training ወይም በማሰልጠን ላይ ነበር የምሰራው። So አሁን Team Paragon የሚሰራው ሰዎች እግዚአብሔር የሰጣቸውን አቅም ብቃት አውጥተው መጠቀም እንዲችሉ መርዳት ነው። ትልቁ ሰውን እንደ ማዋለድ ማለት ነው ትልቁ ስራውና leadership ላይ እንሰራለን። በመቀጠል የ business training ኦች ላይ ከባንኮች ጋርም ከ entrepreneurship ላይ የሚሰሩት ሰዎች ጋር እንሰራለን። ሌላው ደግሞ peace building ላይ እንደዚሁ ከመንግስት ቢሮዎችም ከ NGO ዎችም ጋር፣ እነዚህ ሶስቱ area ዎች ላይ በስፋት እየሰራ እንገኛለን።
አሪፍ። እኔም ከስልጠናዎቻችሁ መካከል የተካፈልኩባቸው፣ አብረን የተገኘንባቸው ጊዜያቶች ነበሩ። ውስጥ በሱ መንገድ በደንብ አውቃለሁ። በጣም ጎበዝ ወጣት ነህ።
ትንሽ ትንሽ ከወጣትነት
ከዛ በቤተ ክርስቲያን አካባቢም ባሉ የአገልግሎት እንቅስቃሴዎች ላይ እናውቃለን። እና እኛ እዚህ ሰማይ ፖድካስት ላይ የምንጋብዛቸው እንግዶች more of በብዛት የአገልግሎት ላይ ያሉ ወይም አገልግሎት ብቻ ላይ ያሉም ከመሆን ባለፈ secular ኡ ነገር ላይ የራሳቸው የሆነ ኃላፊነት ያላቸው፣ ደግሞ በክርስቲያናዊ ሚዛን እነዛ ነገሮችን ለማየት በዛ ጉዳይ ውስጥ ሰማይ ምን ይላል፣ የሰማዩን እናውራ ስለምንል እና እንደዚህ professional ሆኖ ክርስቲያን የሆኑ ሰዎችን ስናገኝ በጣም ደስ ይለናል። እና አንተም ከምትሰራበት ሴክተር አንጻር ደግሞ church አካባቢም ካለህ ነገር የሚጠቅም ነገር ከዚህ ይወጣል ብዬ በደንብ ተስፋ አደርጋለሁ። የሆኑ ዘመናት ላይ የኔ feeling ምንድን ነው፣ አንዳንዴ የሆኑ word ኦች፣ የሆኑ ሀሳቦች ምናምን ድንገት ታዋቂ ይሆናሉ አይደል? የሆነ society ላይ ይመጡና የሆነ ጊዜ አናቃቸውም ነበር፣ የሆነ ጊዜ ይደጋገማሉ ምናምን ነገር። በፊት ስላልነበረ ይሁን እኔ ወይ ከዛ ጉዳይ ጋራ የሚያገናኘኝ ብዙ ነገር ኖሮ ይሁን አላቅም። እና these days ከበዙ ቃላቶች፣ ከበዙ ርዕሰ ጉዳዮች መካከል trauma healing እና traumatized ሆኗል፣ traumatized ሆናለች፣ heal አላረገችም፣ heal ማድረግ አቅቷት ምናምን የሚባሉ ነገሮች በተደጋጋሚ ይሰማሉ በተለያየ ጉዳዮች ላይ። እና እስቲ ከባለሙያ ምንድን ነው በራሱ የቃሉ ትርጉም ወይም ደግሞ የሚወክለው ሀሳብ፣ የተሸከመው ነገር ምንድን ነው trauma?
ምንድን ነው trauma?
አንዱ የምንሰራው trauma ላይ ነው እና Global Capacity Network ወይም Lamb International ከሚባል ድርጅት ጋር ነው አንድ ላይ ካናዳ ሀገር ከሚገኝ ድርጅት ጋር የምንሰራው። So በዛ ዙሪያ ብዙ ጥናቶችን፣ training ኦችን ለመውሰድ ሞክረናል። እንግዲህ trauma ነበር በፊትም። ብዙ ሰው ያው trauma የሚለው ራሱ ትርጉም ይፈልጋል እና ብዙ ሰው በዚህ ህይወት ውስጥ አልፏል። ብዙ ሰው traumatized ሆኗል እንዳልሽው። በዛ ውስጥ ግን ምንና ምን እንደሆነ ስለማይታወቅ አይነሳም ነበር። አሁን ግን እንዳልሽው በስፋት ብዙ ጊዜ trauma የሚል ነገር ይነሳል እና የስነ ልቦና ቁስል ማለት ይቻላል። እንደው ብተረጉመው እሱን ነው በአማርኛ የምጠቀመው። እና አንድ ሰው በሚኖረው ህይወት በድንገት ወይም በተደጋጋሚ የሚደርስበት የአእምሮ፣ የስሜት፣ የማህበራዊ ህይወት፣ የአካል እና የመንፈሳዊ ህይወት ቀውስ ነው trauma። ከዚህ trauma፣ ከዚህ በህይወቱ አንዴ ወይም በተደጋጋሚ ከተፈጠረ ክስተት የተነሳ የሚገባበት ቀውስ ብዙ ጊዜ trauma የምንለው እሱን ነው።
ስለዚህ ያው ይሄ ከሆነ ትርጉሙ በዘመናት መካከል ሳይኖር አይቀርም። አሁን እኛ አውቀነው ነው እንጂ አይደል? ወይም በጉዳዩ ላይ የሚሰሩ ባለሙያዎችም ወይ ሲኖሩ ይመስለኛል አንዳንዴ የሆኑ ነገሮች ወደ መታወቅ የሚመጡት እና ያው ምናልባት ለመዳንም አንድ መንገድ ይሆን ይሆናል። እና እስቲ ትንሽ እናንሳ እና በምን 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 መልኩ ነው ሊከሰቱ የሚችሉት ወይም ደግሞ በሰራህባቸው፣ እኔ አያለው ብዙ ጊዜ ውስጥ በተለያዩ የሀገሪቷ ክፍሎች ላይ ከከተማም ባለፈ፣ አሁን ይህን ቃል ከለመድንበት ከ social media ው እዚህ አዲስ አበባ ካለው እንትንም ውጪ በተለያየ የማህበረሰባዊ ቀውስ፣ ከገጠራማ ቦታ ላይ ከመኖር ጋር በተያያዘ ምናምን ያለፍክባቸው የሰራህባቸው መንገዶች ይኖራሉ እና ይሄ ነገር ከምን ጋር ተያይዞ ነው የሚመጣው የሚለውን ነገር ካለክ experience።
ብዙ ሊሆን ይችላል፣ ግን እንደው የተወሰነውን ላንሳልሽ። አሁን acute የሚባል trauma አለ። Acute በሰው ህይወት ውስጥ አንድ ጊዜ በሚከሰት ክስተት የሚመጣ ነው። ለምሳሌ የእሳት አደጋ፣ ጦርነት፣ አንድ ሰው በጣም የሚወደውን ሰው ከቤት ውስጥ ሲያጣ በሰው ማጣት አንድ ጊዜ ሊሆን ይችላል። የመደፈር አደጋ፣ እነዚህ acute የምንለው trauma አንድ ጊዜ የሚከሰት ነው። ሁለተኛ chronic የሚባል trauma አለ። በተደጋጋሚ በህይወታችን ከሚፈጠሩ ነገሮች አንድ ወይም የተለያዩ trauma ዎች ሊሆኑ ይችላሉ። አንድ ሰው አባቱን ሊያጣ ይችላል። አንድ በመቀጠል ደግሞ የሆነ አጎቱ ጋር ሄዶ ሲኖር ሊደበደብ ሊመታ ይችላል። ከአጎቱ ወጥቶ ደግሞ ጎዳና ላይ ሊኖር ይችላል። ከጎዳና ተነስቶ ደግሞ የልጅ ማሳደጊያ ውስጥ ሊገባ ይችላል። እነዚህ የተለያዩ ቦታዎች ላይ የተለያየ trauma ይገጥመዋል። አንዱ ላይ መደብደብ ነው፣ አንደኛው ላይ neglect ነው፣ መተው ነው። አንደኛው ላይ ደግሞ ከአቅም በላይ መስራት ነው። አንደኛው ላይ ደግሞ ስድብ ነው። Chronic እንላለን እሱን ሲደጋገም። Complex developmental trauma የምንለው አለ። ይህኛው ደግሞ ከልጅነት ጀምሮ በተለይ ወላጆች ልጅ ሲያሳድጉ እቤት ውስጥ neglect ከማድረግ፣ ልጅን ከመተው፣ ጥሩ ያልሆነ ንግግር ከመናገር ከልጅነት ጀምሮ እስከ አዋቂነት ህይወት፣ ለዛ ነው developmental የምንለው። በተደጋጋሚ የሚከሰት አንድ አይደለም፣ የተለያየ አይነት trauma ሲሆን እሱንም trauma እንላለን። እና እንዳልሽው በጣም ቤት ውስጥ ይፈጠራል። እያንዳንዱ ሰው ቤተሰቡን check ማድረግ ያለበት ለዛ ነው። ቤት ውስጥ ይፈጠራል። ከቤት ውጭ ደግሞ ሀገራችን ያለችበትን ሁኔታ ስታይ በየቦታው ጦርነት አለ። እኔ ብዙ ቦታ war zone ኦች ላይ ሄጃለሁ። በሄድኩባቸው ቦታዎች ብዙ የተጎዱ ሰዎች አሉ። Acute የምንለው trauma አንዳንዶቹ ተደብድበዋል፣ አንዳንዶቹ ተደፍረዋል፣ አንዳንዶቹ መሳሪያ ተደቅኖባቸው ብዙ ጊዜ ቆይቷል። ስለዚህ ይንቀጠቀጣሉ፣ ይረበሻሉ፣ concentrate ማድረግ አይችሉም፣ ይፈራሉ፣ ጮክ ያለ ድምፅ አይወዱም። ያ ሁነት ያ ክስተት affect አድርጓል life ኣቸውን። ስለዚህ ከዛ ክስተት በኋላ ያለው ህይወታቸው ቀድሞ እንደነበረው አይደለም፣ አይሆንም። እና especially እነዚህ ጦርነት ከተለያየ ነገር ጋር ተያይዞ አንዳንድ የሚገርምሽ ጦርነት ውስጥ ስለገቡ ብቻ አይደለም፣ ስለተደበደቡ ብቻ አይደለም፣ ማየት በራሱ አይደል?
Yeah፣ በጣም።
ማየት። አንድ area አካባቢ ላይ ሄድን፣ ግጭት ተፈጥሮ ነበር። አንዲት ህፃን ታያለች። አካባቢው ላይ በህይወት ያለ በሬ እየቆረጡ ስጋውን ይበላሉ እና ያንን ታያለች። 15 14 ዓመቷ ነው። በሬው በህይወት አለ፣ ታስሯል። ግን ስጋው ከታፋው ላይ እየተቆረጠ ይበላል። ያንን እነዛ ሰዎች የሚያደርጉት ምን ያህል ጨካኝ እንደሆኑ ለማሳየት ነው። እሷ በጣም ተረብሻ ነበር፣ ተጨንቃ ነበር፣ ግራ ገብቷት ነበር እና ክንፍ ቢኖረኝ በቃ በርሬ ብጠፋ ከዚህ ነው ያለችው። እና አንዳንዴ ችግሩን ስለደረሰብን ብቻ ሳይሆን ስናይ ስንሰማም።
እንዳልከው ብዙ ጊዜ ይሄ የ trauma healing የተወሰኑ ቀናት class ኦች የምንሰጡበት ማስታወቂያ social media ላይ share ሲደረግ በደንብ አስተውዬ የማስታወቂያውን እንትን አየው ነበር እና ለራሳችሁ ይላል፣ ለቤተሰባችሁ እና እዛ area ላይ ደግሞ መስራት ለምትፈልጉ፣ ብዙ ጊዜ ያው እንደ profession ወይ በቢሮ ወይ በሆነ ደረጃ ለመስራት እንጂ እንደዚህ አይነት ነገር የሆነ የምናስበው እኛ እንደሚያስፈልገን ወይም ደግሞ ቤተሰብ ውስጥ ላለ ሰው በዛ understanding level ሆነን እርስ በራሳችን communicate ማድረግ የሚለው ነገር አይስተዋልም እና አያው ነበረ በደንብ። አሁንም ከቃሉ ትርጉም እንደነገርከን ውስጥ የስነ ልቦና ቁስል፣ ከዛ ደግሞ ከቤተሰብ ውስጥ ሊፈጠር ይችላል። ከዛ ደግሞ ሀገር ባለችበት ሁኔታ፣ ከተማ ባለችበት ሁኔታ በምናሳልፈው ነገር ውስጥ እንደዚህ አይነት ቁስሎች ይፈጠራሉ። ግን ትንሽ ገባ ብለን እንድናይ የምፈልገው ነገር ብዙ ጊዜ ይሄ physically ያለ ቁስል ብዙ ትኩረት ይሰጠዋል፣ ብዙ ሕክምና አለው፣ ብዙ አለ አደለ? አሁን ለምሳሌ አንተ እንዳልከን የሆነ ጦርነት ቦታ ላይ መሳሪያ የተተኮሰበት ሰውዬ እንዲድን ወደ ሐኪም ቤት ይሄዳል። Already በቃ በዛ ነገር ተጠቅቷል ተብሎ ይታሰባል። እንዲህ ተደቅኖበት መሳሪያው ከዛ የተነሳው ሰውዬ ግን ተርፏል፣ ምንም አልሆነም። ውስጥ እየተፈጠረ ያለው ነገር we don't know፣ አናውቀውም። እሱ ነገር ላይ እንትን የሚል ይመስለኛል። እና እንዴት ነው እሱን ነገር በደንብ ማየት፣ understand ማድረግ ሰው ራሱን እርስ በራሱ ያለውን ነገር ምናምን እና ብዙም ትኩረት ያልተሰጠው ጉዳይም ስለሆነ እንዴት ነው ማየት ያለብን የሚለው እንደናነሳ።
Yeah፣ ብዙ ጊዜ especially ስራውን ገና ስንጀምር trauma ላይ training እንሰጣለን ብለን ስናስብ ወይም እዛ ላይ awareness ኡ ስለሌለ፣ በዛ ዙሪያ እውቀት ሰው ወይም ስለሌለው አይ እኔ ደህና ነኝ፣ እኔ traumatized አልሆንኩም፣ ጉዳት አልደረሰብኝም ብሎ ያስባል። ግን ቅድም እንዳልሽው የአካል ቁስል ይታያል። ስታይ ሰው ሁሉ ይጠይቅሻል። አሁን ምን ሆነሽ ነው ትዙ ምናምን ትባያለሽ። ስለዚህ ሐኪም ቤት እንድትሄጂ፣ መድኃኒት እንድትጠቀሚ ይደረጋል። የስነ ልቦና ቁስል አይታይም፣ በአይን አይታይም። ካልታከመ ደግሞ ልክ እንደ ቁስል ይመረቅዛል። ስለዚህ ያልታከመ የስነ ልቦና ቁስል ረጅም ጊዜ ሳይድን መቆየት ይችላል። ልክ የአካል ቁስል ደግሞ ሳይታከም ከቆየ ዝንብ፣ የተለያየ ነገር መሽተት ምናምን ይጀምራል። የስነ ልቦና ቁስልም ካልታከመ መጥፎ ነገር ይሰበስባል። ነገሮችን የምናይበትን፣ ህይወትን የምናይበትን፣ ራሳችንን የምናይበትን፣ እግዚአብሔርን የምናይበትን እይታ ሁሉ ይቀይራል። So ጊዜ ይወስዳል፣ መታከም ግን አለበት። ቁስል፣ የአካል ቁስል ጠባሳ ጥሎ እንደሚያልፍ የስነ ልቦና ቁስልም አስቀምጦ የሚያልፈው ነገር አለ። በህይወታችን የተፈጠሩ ነገሮችን ሙሉ በሙሉ አናስወግዳቸውም፣ ግን ጠባሳችን ስንነካው አያመንም፣ ድነናል። ግን ታሪክ አለው፣ እዛ ጠባሳ ውስጥ ማወራው ነገር አለ። የስነ ልቦና ቁስልም እንደዛ ነው። በትክክል ከዳነ፣ ከታከመ ታሪክ ነው። ላወራው እችላለሁ፣ ላስተምርበት እችላለሁ፣ ልማርበት እችላለሁ፣ ልጠነክርበት፣ ልጀግንበት እችላለሁ። ካልሆነ ግን ያ ጉዳት አብሮኝ ይቆያል። አደገኛ የሚሆነው ለዛ ነው። ሰዎች አያስተውሉትም። ሁሉ ነገር ውስጥ ይገባል trauma። የስራ ቦታዬ trauma ዬን ይዤ ነው የምሄደው። ስለዚህ አንዳንድ ሰራተኞች በጣም ጥሩ ናቸው፣ በጣም ጎበዝ ናቸው፣ ግን trauma አለባቸው።
ይገለጣል ማለት ነው። ስለዚህ ሲገለጥ ነው የምታዩ፣ በዛ ሰው behavior ይታያል። ቤተ ክርስቲያን ውስጥ ይገባል። በጣም የምትወጂው አገልጋይ፣ በጣም የእግዚአብሔር ጸጋ የሚገለጥበት፣ የሚሰብክ፣ የሚያስተምር ጎበዝ የሆነች ልጅ trauma ይኖርባታል። ስቀርባት እንደዛ አይደለችም። ስቀርበው በጣም ከባድ ሰው ነው ትያለሽ። መጠጋት አትችይም፣ ምክንያቱም ይጎዱሻል። የተጎዱ ሰዎች ናቸው። ትዳር ውስጥ ይገባል። ሰው ጥሩ ደስ ብሎት ጓደኛ አግኝቶ date አድርጎ ትዳር ውስጥ ሲገባ በጣም የሚጎረብጥና የሚያም ነገር ይፈጠራል። አብሮ መኖር እስኪያቅታቸው ይደርሳል። Because of trauma ማለት ነው። ያ ሰው መንፈሳዊ ሰው ነው። ያቺ ሴት ጥሩ የተማረች ሰው ናት። ግን ያ የስነ ልቦና ቁስል ይቀይራቸዋል። አእምሯችን እስከተወሰነ ጊዜ ድረስ ህመምን ይሸከማል። Manage ለማድረግ ለማስተዳደር ይሞክራል። ከሆነ ጊዜ በኋላ አይችልም፣ ያወጣዋል። ንዴት ያመልጠናል፣ ቁጣ ያመልጠናል። እነዚህ ነገሮች ማስተዳደር ይከብደናል። በጣም ብዙ ጥሩ ነገር ኖሮን trauma ችን ብዙ ነገር ሊያበላሽ ይችላል። እኔ አይቻለሁ። ብዙ ያው ቢሮ እዚህ ላይ ሰዎች ጋር ቁጭ ብዬ አወራለሁ። ጥሩ ነገር ኖሯቸው ጥሩ ህይወት መኖር ሲችሉ ከዚህ የተነሳ ሲጎዱና አለማወቃችን ቀድመን እንዳንታከም አድርጎናል። እዛ ውስጥ እንድንቆይ አድርጎናል።
ደግሞ አንዳንዴ የችግሩን መፍትሄ ለመፈለግ ችግሩ እንዳለ ማወቅ ራሱ ብዙ step መሄድ ነው ይባላል። እና እኔ እሱ ላይ አሁን መፍትሄው ላይ ከመሄዳችን በፊት እንዴት ነው በምን ይከሰታል የሚለው ቅድም እንዳልከን ብዙ ሊሆን ይችላል መንገዱ፣ ሰዎች የስነ ልቦና ቁስል አድሮባቸው የሚያልፉበት መንገድ። አንደኛ እሱን እንደው simply መስጠት የምንችላቸው ጥቂት ምሳሌዎች ካሉ በእነዚህ የምንላቸው፣ ሌላ ግን ዋና እንትን እንድንለው የምንፈልገው መንገድ እንደ ይሄ mirror የሚሆነው ነገር ምንድን ነው የምናይበት ራሳችንን? ምክንያቱም አንዳንዴ ብዙ እንመክራለን፣ እንጸልያለን፣ እናገለግላለን እያልን እንዳልከው እኛ ጋር የሆነ የስነ ልቦና ቁስል ይኖራል እኛም የማናውቀው። እኔ በብዙ መልኩ የረዱኝ፣ ያገዙኝ፣ የደገፉኝ ምናምን ሰዎች የሆነ point ላይ የሆነ ወይ ራሴ ነው እዚህ ጉዳይ ላይ I'm fine፣ እንደውም ሰዎችን support አደርጋለሁ ብዬ ግን I'm not really fine የምትልበት የሆነ ደግሞ point ይኖርሃል። እና አንዳንዴ እኔም በሆነ አጋጣሚ ደህና ነሽ የሚባለውን ጥያቄ control የማያደርጉ ሰዎች፣ የእውነት ግን ደህና ነሽ መባል ማይፈልግ ብዙ ሰው እያየን ነው አሁን ላይ አይደል? ደህና ነኝ የሚለውን ነገር ቆም ብሎ ማሰብ የማይፈልግ። እና የቱ ጋር ነው ራሳችንን check ማድረግ የምንችልበት? እንደ I know ብዙ ሊሆን ይችላል፣ ትምህርት ሊፈልግ እንትን ግን የራስን ነገር solve ለማድረግ ከየትኛው መንገድ የመጣ ሰው በምን መንገድ ራሱን check ቢያደርግ ጥሩ ነው? እንዴት ነው ማየት የምንችለው?
Yeah፣ እንደው እንደ ስልጠና ሁሉን ነገር ማንሳት አይቻልም። በዚህ ሁኔታ ውስጥ ግን አንዳንዴ ይገርመኛል። በጣም ከባድ ጉዳት ውስጥ አልፏል አገኘው ተብዬ ያንን ሰው አገኛለሁ። ደህና ነኝ የሚለው፣ እንደውም አንተ ደህና ነህ።
ራስህ ደህና ነህ።
ያለፈበት ሲነገርሽ ማመን ነው የሚያቅትሽ። በጣም ከባድ ችግር ውስጥ ያለፈ ሰው ነው። ከባድ ሁኔታ ውስጥ አልፏል፣ ግን ደህና ነኝ ይላል። ይሄ denial አይነት፣ ምንም አልሆንኩም። አንድ ሰው መታመሙን ታምሜያለሁ ማለት አለበት መድኃኒት እንድትሰጪው። እና ብዙ ጊዜ አልታመምኩም፣ ደህና ነኝ denial ላይ ብዙ ሰው አለ። ስለዚህ ይደበቃል፣ ወይ በመንፈሳዊ ነገር ውስጥ ይደበቃል። በጣም ቤተክርስቲያን ሄዶ በማገልገል፣ የተለያዩ ነገሮች ውስጥ በመቆየት ይደበቃል፣ ወይም ደግሞ ስራው ላይ ይደበቃል። ያ trauma ጊዜና ሁኔታ ይፈልጋል ለመፈንዳት። ስለዚህ እስከ ተወሰነ ጊዜ ደህና ነው ያ ሰው። እኛ ሀገር ደግሞ ታምሜያለሁ ማለትም ከባድ ነው። አሁን እኔ በህይወቴ ከገጠመኝ ከዚህ ነገር የተነሳ ጉዳት አለብኝ፣ ታምሜያለሁ ማለት አስቸጋሪ ነው። በጣም ሰው ይቸገራል ያን ለመናገር። Psychiatrist ጋር ሂድ፣ therapy ወይም psychologist ጋር counseling ሲባል እኔ ነው እኔ ምን ስለሆንኩ አይነት ነገር አለ። እና ማንም ሰው ሊታመመው የሚችል ነገር ነው። ልክ እንደ ሌላ በሽታ ነው የስነ ልቦና በሽታ።
ዛሬ ላይ ደህና ሆንን ማለት ነገ ደህና ነን ማለት አይደለም። ነገ ከባድ ነገር ሊገጥመን ይችላል። ከታመምንም ደግሞ አይድንም ማለት አይደለም። ስለዚህ የሆነ ሁነን የሆነ ክስተት ውስጥ አልፈን በጣም ከጎዳን በዚህ ነገር እርዳታ ያስፈልገኛል ብሎ ማለት በጣም አስፈላጊ ነው። ከዛ ይልቅ እንዳልኩሽ ይሄ deny ማድረግ አንዱ ነው። Dissociate ማድረግ፣ ይሄ dissociation ብዙ ጊዜ መንገድ ላይ የሄድሽ መኪና ሰው ሲገጭ አይሽ ምንም እንዳልተፈጠረ፣ አልገጨም ወይም ውሸት እንደሆነ ማሰብ ማለት ነው። እና አንዳንዴ የማገኛቸው compartmentalize አድርገዋል፣ ራሳቸውን ከክስተቱ በጣም ለይተዋል። እና I think እሱ የመጀመሪያው step መሆን ያለበት እሱ ነው። ታምሜያለሁ የሚለውን መቀበል ጥሩ ይመስለኛል። እና አንዳንዴ የሚገለጥበት መንገድም አለ። መታመሜን እኔ እንኳን ባላቅ አንቺ አይተሽ ማወቅ አለብሽ። እና ይሄ ብዙ ጊዜ trigger የሚያደርጉ ነገሮች አሉ። በአማርኛ በትክክል ባልፈታውም አንዱ የሚታየው ያንን ህመም የሚቀሰቅሱ ብዙ ነገሮች ሊኖሩ ይችላሉ። አንዳንድ ሰዎች እንደዚህ ስልጠና ስንሰጥ የሚያዩት ሰው ድሮ ከጎዳቸው ሰው ጋር በጣም የሚመሳሰል፣ ልብሱ ስለሚመሳሰል ብቻ እሪ ብላ ያለቀሰች ሴት አለች። አንዳንዴ ሀገር ከዚህ ሀገር ነው የመጣው፣ በቃ ከዛ ሀገር ስላለ ብቻ እና trigger የሚያደርጋቸውን ነገር፣ ያንን ህመም የሚቀሰቅስ ነገር በተደጋጋሚ የትና ምን አይነት ቦታ እንደሚፈጠሩ ስናይ okay እነዚህ ምልክቶቹ ሊሆኑ ይችላሉ። ስለዚህ የመጀመሪያው ያን ነው፣ ያንን ማየት ነው። ምንድን ነው trigger የሚያደርጋቸው? እነዚህ ነገሮች ማየት ጥሩ ነው። ሁለተኛው እነሱ ብዙ ጊዜ avoid ያደርጋሉ። Trauma ያለበት ሰው ራሱን avoid ያደርጋል። መገኘት ማይፈልግበት ቦታ አለ፣ ማውራት ማይፈልገው ጉዳይ አለ፣ መስማት ማይፈልገው ጉዳይ አለ። Avoid ማድረግ ነው ከህይወታቸው። ስለዛ ነገር መስማት፣ ማየት፣ የሆነ engage ማድረግ፣ አብሮ መሆን አይፈልጉም። እነዚህ ነገሮች በተደጋጋሚ ሲበዙ okay ይሄ ሰው እነዚህን አይነት ነገሮች በጣም avoid እያደረገ ነው። አንዱ symptom ነው፣ አንዱ ምልክት ነው። አንዳንዴ ደግሞ experience ኡን እንደገና መኖር፣ ያን ህመም፣ አንዳንድ ሰዎች ከእንቅልፍ ሲነቁ ሊታመሙ ይችላሉ፣ ሊንቀጠቀጡ፣ ሊረበሹ፣ በጣም ላብ በላብ ሊሆኑ ይችላሉ። በህይወታቸው ከሆነ አመት በፊት የተፈጠረውን ጉዳይ አሁን እንደገና ይኖሩታል እና ስለዛ ነገር ነው የሚያስቡት። በጣም ስለዛ ነገር ያወራሉ፣ ይፈራሉ፣ ይደነግጣሉ። እና እነዚህን ነገሮች ስናይ ያ ሰው ታሟል ማለት ነው።
እሱን እንትን ማለት በጣም ምን እያሰብኩኝ ነው ውስጥ ስናወራ አንዳንዴ ከአይምሮ ጋር ወይም ከስነ ልቦና ህመም ጋር የተገናኙ ነገሮችን ስትል እንደነበረው አንድ personally ም accept ማድረግ፣ ማህበረሰብን በዛ ጉዳይ ላይ አስተያየት መስጠት እንፈራለን። አማኑኤል ነው እንደምናውቀው፣ አማኑኤል ግባ፣ አማኑኤል ግቢ።
አማኑኤል። እንደ ቀልድም እንደዛ ነው የምንለው።
እብደት እንጂ የሆነ ነገር ጋራ ህመም አለ፣ እሱ ነገር ታሞ ሊድን ይችላል ምናምን የሚለውን ነገር የማይደፈር ርዕስም ሆኖ ይመስለኛል። በቃ ቀጥታ ከእብደት ጋር፣ አይምሮን እንትን ከማለት ጋር ምናምን ነው የምናያይዘው። እና ምንድን ነው ግን መጠየቅ የፈለግኩት ነገር ይሄ አሁን accept ማድረግ፣ መቀበሉ፣ ማመኑ፣ ለሕክምናው መዘጋጀቱ ምናምን እንዳለ ሆኖ ብዙ ጊዜ የምንሰማለው ውስጥ የኔ በዚህ ጉዳይ ላይ በቃ traumatized ነኝ እንትን ቅድም እንዳልከው avoid በማድረግ ራሳቸውን የሚያሰነብቱ ሰዎች አሉ። ብዙ ጊዜ ለምሳሌ እኔ personally ከሚገጥሙኝ ብዙ ነገሮች ወይም ከራሴ መንገድ ውስጥ ለምሳሌ በ relationship ጉዳይ something የሆነ ነገር እንትን ያደረገባቸው ሰዎች ቅድም እንዳልከው ወይ ከሀገር ወይ ከቁመናም ሊሆን ይችላል፣ ከመልክም ከምንም እንደዛ አይነት ሰው ጋራ የሆነ ጉዳት አለብን ብለው የሚያስቡ ሰዎች እንደዚህ አይነት ሰው ድጋሚ date ማድረግ፣ ድጋሚ ማግኘት፣ ድጋሚ የሆነ ነገር ማድረግ ህመሙን ስለሚቀሰቅስባቸው avoid ያደርጉታል። ይሄ መንገድ function ሊያደርግ የሚችል ነው ወይ? ይሄንን በየ scenario እንውሰደው እና ያንን ነገር avoid በማድረግ ነው መቀጠል ያለብን Heal በማድረግ ነው? እሱ ነገር የግድ መዳን አለበት ወይስ አንዱ መንገድ ሊሆን ይችላል እንደዚህ አይነት እንትኖችን መሸሽ፣ መተው፣ ያንን ነገር ከመስማት ከማየት መቆጠብ?
አንድ እንትን ልንገርሽ። አንድ ሰው በጫካ ውስጥ ይሄዳል እና ሲሄድ እባብ ገጠመው። በጣም ደነገጠ፣ ጮኸ፣ ፈራ፣ ተንቀጠቀጠ፣ አላበው፣ ልቡ መታ፣ ትንፋሹ በጣም መተንፈስ ጀመረ። እባብ ያስፈራል። በዛ መንገድ ብዙ ጊዜ ሄዶበታል። ስለዚህ ያን ቀን ደነገጠ። ሁለተኛ ቀን በዛ መንገድ ሲያልፍ የሚሰማው ስሜት አለ አይደል? እንደ ሌላው ጊዜ አይደለም። ምንድነው የሚያስበው? እባብ ቢኖርስ? ስለዚህ ይጨንቃል መሄድ በዛ መንገድ። እንደ ድሮ ነፃ ሆኖ እየሳቀ አበባ እያየ እየተዝናና አይሄድም። ትንሽ ፍርሃት ነገር አለ፣ stress አለ ማለት ነው፣ ጭንቀት አለ። ግን እሺ ያም ሆነ ግን በዛ መንገድ ሄደ። ሲሄድ መንገድ ላይ የዛፍ ቅርንጫፍ፣ እባብ የሚመስል፣ እባብ አይደለም፣ እባብ የሚመስል ቅርንጫፍ አየ። ጮኸ፣ በጣም ደነገጠ፣ ልቡ መታ፣ ትንፋሹ ላብላብ አለው፣ ተንቀጠቀጠ። ግን እባብ አይደለም። Trauma እንደዛ ነው። ልጁ ያንን መንገድ ያውቀዋል፣ ጫካውን ያውቀዋል፣ በጣም ይወደዋል። ከዛ ገጠመኝ በኋላ አጠቃላይ ነገሩ ነው የተቀየረው፣ ስለ መንገዱም፣ ስለ ጫካውም፣ ስለ ሁሉም ነገር። እና ሰዎች trauma ሲገጥማቸው፣ ለምሳሌ relationship ውስጥ trauma ሲገጥማቸው ሁሉን ነገር የሚያዩበት መነጽር ይቀየራል። ከዛ relationship በኋላ፣ ከዛ ትዳር በኋላ ሌላ ህይወት ውስጥ ሲገቡ trigger የሚያደርጋቸው ነገር አለ። ያ የዛፍ ቅርንጫፍ እባብ አይደለም፣ ግን እባብ ይመስላል። ብዙ የሚመስል ነገር ነው የሚያዩት። Okay፣ ያኛው ጓደኛዬ እንደዚህ አድርጓል፣ ይሄም እንደዚህ አድርጓል፣ እንዲህ ሊያረገኝ ነው፣ እንዲህ ሊያረገኝ ነው። አንዳንድ ቦታ እንደዚህ training ስንሰጥ፣ war አካባቢ ስሰጥ ፊኛ ምናምን ክፍል ውስጥ አድርጌ እንዲያምር አድርጌ ነው training የምሰጠው። በጦርነት ውስጥ ስላለፉ ብዙ traumatized ሆነዋልና ድንገት ከሰዓት አላስተዋልኩም በፍጹም፣ አንዱ ፊኛ ፈነዳ። ቢፈነዳ ደንግጠሽ አይተሽ ነው የምትመለሽ። መሬት ላይ ወደቁ። ሁሉም መሬት ላይ ወደቁ፣ ተንቀጠቀጡ። ለዛ አንድ ፊኛ የሰጡት ምላሽ አንድ ቦምብ እንደፈነዳ ነው። ምክንያቱም ከቀናት በፊት፣ እኔ ከመሄዴ በፊት ቦምብ ነው የፈነዳው። አስቸጋሪ ይሆናል። ስራ ውስጥ ሲገቡ፣ አገልግሎት ውስጥ ሲገቡ፣ ትዳር ውስጥ ሲገቡ ያንን የሚመስል ነገር ሁሉ ለነሱ threat ነው። በሰላም መኖር የሚችሉት relationship በሰላም መኖር አይችሉም፣ ስጋትና ፍርሃት ስላለ። እና ይሄ የግድ መታከም አለበት። እንደዛ መኖር አትችይም። አንድ ራሳቸውን ይጎዳሉ፣ አብሯቸው ያለን ሰው ይጎዳሉ። ስለእነዚህ ሰዎች እነሱ ብቻ መጎዳታቸው ሳይሆን ሁሉንም ነገር ነው የሚጎዱት፣ ህይወታቸውን ነው የሚያበላሹት እና trust ያጣሉ፣ ማመን አይችሉም። ስለዚህ ይህንን ነገር ወደ ኋላ ሄደን ክስተቱ ውስጥ ገብተን አውርተን process ማድረግ አለባቸው። ያን ነገር ያዩበት መንገድ፣ ስለዛ ነገር የሚሰማቸውን የሚያስባቸውን በትክክል ማውራት መቻል አለባቸው። ያ ካልሆነ deal እያደረጉ ብቻ፣ ማለት ጥሩ ባልሆነ መንገድ፣ ትክክል ባልሆነ መንገድ ብቻ መኖር ካሰቡ ብዙ ነገር ያጣሉ።
በጣም እኔ ሰዎችን ራሱ አንዳንዴ understand የምናደርግበት level በዚህም ደረጃ አይደለ? አንዳንዴ experience አድርጎ ሰው አልፎበት የሚመጣውን መንገድ እና ይዞት የሚመጣውን ቁስል አናቅም። ተቆጪ ናት እሷ፣ እሱ ተናዳጅ ነው፣ እሱ እንደዛ ነው፣ እንደዚህ ነው። I know comfort አይሰጥም ከእንደሱ አይነት ሰው ጋር friendship፣ relationship፣ anything ሊሆን ይችላል። ቤተሰብ ውስጥ especially እንደዚህ አይነት ሰዎች እንትን ቢሉ እና አንዳንዴ ስለ እንደዚህ አይነት ነገር at least የተወሰነ እውቀት መያዙና ማሰቡ ባለሙያ ሆነ ስራ ብቻ ሳይሆን ዙሪያ ላለው ሰውን understand ለማድረግ ራሱ በጣም ይጠቅማል ብዬ አስባለሁ። ምክንያቱም ብዙ አይነት ሰው ነው communicate የምናደርገው በስራም በምንም በተለያየ መልኩ እና ወደ ትላንት መሄድ ያስፈልጋል ማለት ነው። አንዳንዴ ዛሬ የሆነ ነገር ሲሆን ምንድን ነው ያ ሰው ያለፈበት መንገድ የሚለውን ነገር ለመጠየቅ አይነት ነገር መሞከር።
እንደውም ታዝኛለሽ አንዳንድ ጊዜ። አንዳንዱ ነገር ባህሪ ነው፣ በቃ ይታረማል። ሰው ሊሳሳት ይችላል፣ በቃ ባህሪው ሊሆን ይችላል ብለሽ የምትይዥው ነገር አለ። So ያንን በማስተማር ታረሚያለሽ፣ ታስተካክያለሽ። Trauma ሲሆን ባህሪ አይደለም፣ ከጉዳት የተነሳ የሚመጣ ሌላ ራሱን የቻለ ነገር ነው። እና እንዳልሽው ያንን የሚያውቅና የሚረዳ ሰው በጣም ያስፈልጋል። ቤተ ክርስቲያን ውስጥ እንደዛ አይነት ሰው ያስፈልጋል። የምናያቸው ነገሮች ሁሉ ባህሪ አይደሉም፣ ከጉዳት የተነሳ የሚመጡ ናቸው። አንዳንድ አገልጋዮች በጣም የተጎዳ ህይወት ነው ያላቸው። በጣም ከባድ ነገር ውስጥ አልፈዋል። በጣም ከባድ ነገር ኖረዋል። ያ ነገር ዝም ብሎ የሚተው የሚረሳ አይደለም። አሁን ያለው አገልግሎትና ባህሪያቸው ላይ ትልቅ ተጽዕኖ ያኖራል። አሁን የሚሆኑትን የሚሆኑት ክፉ ሆኖ አይደለም፣ ቆስለዋል፣ አልታከመም። ብዙ ጊዜ church ውስጥ በጸሎት ነው ብዙ ነገር የሚታለፈው። ጥሩ ነው ጸሎት። አንዳንዱ ነገር በዛ ብቻ ላይፈታ ይችላል። ትዳር ውስጥ የሚፈጠሩ ነገሮችን ሁሌ በመጨቃጨቅ፣ በቃ አንቺ እንዲህ ነሽ፣ አንተ እንዲህ ነህ በማለት ብቻ ሳይሆን ደፋር መሆን አለባቸው ወደ ኋላ ለመሄድ። አንዳንዴ አታውራ ይባላል። በቃ ስለዚህ ነገር እንድታነሺ አልፈልግም ይላሉ። Avoid ነው የሚያደርጉት። They don't wanna talk። ግን ለመናገር ወደ ኋላ ሄዶ ያንን ነገር ለማንሳት ፈቃደኞች መሆን አለባቸውና የማማከር አንዱ ስራችን፣ ትልቁ ስራ ሰውን ከዛ ነገር ጋር ማጋፈጥ ነው። ነገሩን አልተፈጠረም፣ ምንም አልሆንሽም ብሎ የሆነ denial ላይ ደህና ነሽ ምናምን ማለት ሳይሆን እንዲያማቸው ማድረግ ነው። ህመማቸውን በደንብ እንዲያዳምጡ ማድረግ ነው። ከዛ ህመም ውስጥ የሚወጡበትን መንገድ አብሮ መፍጠር መቻል ነው። እና የውሸት ደህና፣ የውሸት ጤነኛ፣ እንዴት ነሽ? ደህና ነኝ፣ ማንም ደህና አይደለሁም አይልም። እንዴት ነህ? ደህና ነኝ አይባልም።
አይባልም ራሱ። ኧረ እግዚአብሔር ይመስገን
ደህና አይደለሁም ምን ነካ? እሱ እኮ ነው፣ ደህና አይደለሁም አንልም። ሁሉም ደህና ነኝ ነው የሚለው፣ ግን ነው ወይ?
Yeah፣ እሱን ሄደን ለማየት በጣም ማህበረሰባዊ personally እኔ እንትኑ ያስፈልገናል። አሁን ይሄ እኔ በጣም ጎበዝ ሆኜ እንትን አድርጌው ምናምን ሳይሆን somehow ሞክራለሁ። እውነት የሆነ የለም እንትን ለማለት ምንድን ነው፣ አንድ ጊዜ ቅርብ ጊዜ ነው ስለ ትዳር ስላነሳ ምን ገጠመኝ፣ አሁን ካለው ትዳሩ በፊት ሰውየው ሶስት marriage ነበረው እና እቺን እስቲ እንዴት እንደምንፈታትም ትነግረኛለህ። ስልክ አለማውራትና deny ማድረግ እንዳነሳ ነው ሁሉ አንዳንድ ሰው ደግሞ too much ለዛ ነገርም ደግሞ በቦታውም ያለ ቦታውም የማውራት experience ይኖረዋል። እና ምንድን ነው የሚለውን እያሰብኩ ነበር። የምር እንትን ነው እና ልጅቷ ሚስትየው ናት የምታወራኝ ያለችው። እና ምንድን ነው the case፣ ሁሌ የምናወራው conversation ውስጥ እነዛ marriage ኦች ውስጥ የተጎዳው ነገር ነው የሚነሳው። የመጀመሪያው እንትን አርጋኛለች፣ ሁለተኛዋ ጋር ደግሞ እንደዚህ ተፈጥሯል፣ ሶስተኛዋ እንደዚህ እንትን ብላኛለች። እሺ የመጀመሪያ ሰሙን ሰማው፣ እሺ አሁንም ሰማው፣ ቀጥዬም በቃ experience ኡ መስማት ስላለብኝ ነው። አሁን ግን ሰው እኔም life አለኝ፣ እኔም ያለፍኩበት መንገድ አለ፣ የተጎዳሁትም እንትን የሆነውም ነገር ይኖራል። So why ለምንድን ነው በቃ ስለዚያ ነገር እንትን የምንለው? Somehow አሁን ድጋሚ በዛ መንገድ የመጎዳት ስሜት ከመሰማት ሊሆን ይችላል የሚል ምክር ለግሻለሁ። ግን እስቲ አንተ ምንድን ነው የምትል?
ጎበዝ ነሽ።
በተደጋጋሚ ግን አንዳንዴ በቃ case ኦቻችንን ደግመን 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 ማንሳት፣ አሁን ትዳርና relationship ን ብቻ ለማንሳት ሳይሆን እውነት ለመናገር more of ብዙ mess ኦቻችን አሁን ከዚህም ጋራ ስለሚገናኙ እና እነዚህን ነገሮች ደግሞ በቃ ትውልዱ ተበላሽቷል፣ ወንዱ እንደዚህ ነው፣ ሴቱ እንደዚህ ነው፣ እንደዚህ በሚል እንጂ እንትን የምንለው ለምን የሚለው source ኡ ጋር አንሄድም ብዙ ጊዜ። ስለዚህ ሰዎች ሶስተኛ አራተኛ ትዳር ጋራ የመምጣት እንደው እሺ አንዳንዴ እሺ ከዛ ተማረ፣ ከዚህኛውም ተማረ፣ አሁን እንኳን አያሻሽልም ትላለህ።
ምን ሆኖ ነው?
ምንድን ነው ግን መሻሻል ሳይሆን ደግሞ ወይ ውፍረት ወይ ቁስል እየተያዘ ይመጣ ይሆን፣ I don't know። እንደዚህ አይነት case ኦች ውስጥ የሚፈጠሩ ነገሮች ምንድን ነው የሚሆኑት?
Thank you። አሁን በአጭሩ ካወራሽኝ ታሪክ ውስጥ አንዱ መታወቂያ ምልክቱ ያ ሰው አለመዳኑን የምታውቂው Reliving the experience፣ ወደ ኋላ ይሄዳሉ እዛ moment ውስጥ። ብዙ ጊዜ እኛ በማማከር ላይ እንዲያወሩ ማውራት ጥሩ እንደሆነ እንነግራለን። ጥሩ ነው open up ማድረግ፣ ማውራት፣ share ማድረግ። እነሱ ግን እዛ moment፣ እዛ ጉዳት ውስጥ ነው የሚቆዩት። ስለዚህ ደጋግመው ያወራሉ። የተፈጠረውን ነገር ለሁሉ ሰው ያወራሉ። በጣም ደጋግመው ያወራሉ። ያ healthy አይደለም። ያ የሚያሳየው ምንድን ነው? ያ ሰው በጣም መጎዳቱና መታመሙን ነው የሚያሳየው። አንዳንድ ሰው ስለ ዳነ share ሊያደርግ ይችላል። የእነሱ እንደዛ አይደለም። እዛ pain ውስጥ ናቸው። እንደውም አንዳንዴ experience ያደርጉታል ህመሙን። ራስ ምታት ሊሆን ይችላል፣ ጨጓራ ሊሆን ይችላል፣ መረበሽ ሊሆን ይችላል። ሰውነታቸው፣ physical ሰውነታቸው ላይ experience ያደርጋሉ።
ይመጣል አይደል?
ይመጣል።
ከስሜት አልፎ ስጋ ላይ።
ስጋ ላይ፣ ስጋ ይሄ ሰውነት እስኪታመም ድረስ ይደርሳል። ልባቸው በጣም ይመታል፣ በጣም ይተነፍሳሉ። በቃ ወይስ ሊንቀጠቀጡ ይችላሉ። አንዳንዴ flop ሊወድቁ ይችላሉ። Physical የሚታይ ነገር ታይባቸዋለሽ። አንዳንዴ ተኝተው ሊባነኑ ይችላሉ። ጥሩ እንቅልፍ አይተኙም። Nightmare የምንለውና ያንን የጉዳት ጊዜ ተመሳሳይ የሆነ ህመም፣ መረበሽ አልጋቸው ላይ experience ያደርጋሉ። ስለዚህ ይህን ሰው ስታዩ ጉዳት ላይ ነው ያለው ማለት ነው። ሌላው በእሷ በኩል ስንመጣ ለምንድን ነው ደጋግሞ የሚያነሳው ይሄ ሰውዬ? ትላንትና አወራኝ፣ ቀጥሎ አወራኝ፣ ለምንድን ነው አሁን የሚያወራው ካልሽ፣ ሁልጊዜ እንደዚህ አይነት ሰዎችን ስንረዳ እንደ ጤነኛ ሰው አይደሉ፣ ተጎድተዋል። ስለዚህ ልጅ ከሆኑ parent የምናደርገው different በሆነ መንገድ ነው። ባል ከሆነ ሚስት የምንሆነው በተለየ መንገድ ነው። እንደ ጤነኛ ሰው አይደለም፣ ማለቴ እንደ normal አይደለም። ጉዳቱ አእምሯችን ውስጥ ለምሳሌ እንደዚህ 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 መንገድ ካለ፣ እንደዚህ እንደዚህ neuron path ካለ፣ በዚህ መንገድ ላይ እዚህ ጋር ወይም በሚሄድ የወንዝ ውሃ እናስብ። የሚሄድ ወንዝ ውሃ ድንጋይ ብታኖሪ ድንጋዩ block ያደርገዋል አይደል? ስለዚህ ውሃው በጎን ወጥቶ ይሄዳል፣ ወይም በላይ ያልፋል፣ ወይም ወደ ኋላ ይመለሳል። ስለተደቀነ ወይም ስለተገደበ ወደ ኋላ ይመለሳል። እና አእምሯቸውም ከዛ ጉዳት የተነሳ እንደ normal ሰው ማሰብ አይችልም። ምክንያቱም ጉዳት ገጥሞታል። ስለዚህ ሌላ protective strategy ያላቸው፣ አእምሯቸውን ራሳቸውን የሚጠብቅበት የተለየ mechanism አለው። ስለዚህ ገና አንቺ ስታወሪ እንዲህ ማለት ፈልገሽ ነው ልል ይችላል። ገና አንቺ የሆነ ነገር ስታደርጊ ሁሉም ነገር ያ የሚያሳየው normal ነገር ነው የምታደርጊው፣ ግን እንደ normal person አይደለም ምረዳሽ። ስለዚህ ያቺ ሴት ያን ጉዳት መረዳትና ለጉዳቱ ደግሞ ትክክለኛ ምላሽ መስጠት መቻል አለባት። ሁለቱም ገባሽ አብረው እስከኖሩ ድረስ honest መሆን አለባቸው እንጂ እሷ እሱ normal እስኪሆን ከጠበቀች ከባድ ነው። ይሄ case ኡ ላይ ብቻ ነው።
አይ ልክ ነው። አሁን ከዚህ case ብዙ ጋር የሚሄድ ነው። ለምን እንዳልከው right መልሱ የሚመስለኝ አንዳንዴ በቃ አንድ ወንድና አንድ ሴት relationship ውስጥ፣ ትዳር ውስጥ ሲሆኑና እንዳልከው የወንዙ ውሃ ላይ እንዳለው የተለየ የሆነ experience፣ የተለየ የሆነ ጉዳት ደግሞ ሲኖር extra የሆነ ስራ ይጠብቃል ማለት ነው። Reverse ሴቷ ጋር ከሆነ ወንዱ፣ ወንዱ ጋር ከሆነ ሴቷ ጋራ እና እንደሱ አይነት የበለጠ ዝግጅት እንደሚያስፈልግ እንደው እንድንረዳ ብዬ ነው እኔና ተመልካቾች።
Thank you። እውነት ነው። የሚገርምሽ ስራም ትዳርም ውስጥ ቤተክርስቲያን ውስጥም እንደዚህ አይነት ጉዳት ያለበት ሰው ሲኖር፣ አሁን ጦርነት ያለበት አካባቢ ይዘመራል፣ ይጸልያል፣ ፕሮግራም ይደረጋል። ያ trauma ቸው deal ተደርጓል ወይ? እነዛ አገልጋዮች ሰው ሲሞት አይተዋል፣ ሲገደል አይተዋል፣ ሰው ሲደፈር ምናምን ብዙ ነገር አይተዋል። ግን እንዳልተፈጠረ ታስቦ ፕሮግራም ይደረጋል፣ ይጸለያል፣ እልል ይባላል። ሰዎች ናቸው። ብዙ trauma፣ ብዙ ጥያቄ፣ ብዙ ህመም አለ ሰው ውስጥና መዘጋጀት አስፈላጊ ይሆናል። ቤተ ክርስቲያን አገልጋዮች፣ አስተማሪዎች፣ የልጅ አስተማሪዎች፣ ትምህርት ቤት የሚያስተምሩ maths፣ physics ሲያስተምሩ እንደ ድሮ አይደሉም ልጆቹ። እነዚህ ልጆች በትንሹ ቢታከሙ ብዬ አስባለሁ። ሐኪሞቻችን ብዙ ነገር ነው የሚያዩት፣ ብዙ ነገር ነው ያዩት። ትንሽ ቢታከሙ፣ ትዳር ውስጥ ብዙ pain አለ። ሰው ቢታከምና የእነሱ ጉዳይ ብቻ ሳይሆን የእኛም ነው ብለን መዘጋጀት በጣም አስፈላጊ ነው።
እስቲ let's come to ደግሞ church። እያነሳሳነ ነው፣ ግን በደንብ ደግሞ focus area አድርገን እናንሳው። Honest ሆነን እውነት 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 በቀጥታ ስናይ ያው ቤተ ክርስቲያን ውስጥ ያሉ መንፈሳዊ ልምምዶች አሉ። ቅድም ስንል እንደነበረው ጸሎት ሊሆን ይችላል፣ scriptural engagement፣ የመጽሐፍ ቅዱስ ሕያውና የሚሰራ ስለሆነ የእግዚአብሔር ቃል በዛ ውስጥ የምናገኘው በተለያየ መንገድ የመጡ ነገሮቻችንን መዳን ሊሆን ይችላል። ብቻ የትኛውንም አንተ ታይልናለህ እና አለ በቃ መንፈሳዊ እንቅስቃሴው እና ውጭ ያለው አሁን የምናነሳቸው ነገሮች ደግሞ ሁሉ አሉ። እስቲ ብዙ ሰፊ ያላድርገውና ቤተ ክርስቲያን በዛ አቅጣጫ ላይ somehow ነቅታለች ብለህ ታስባለህ ወይስ ደግሞ መንፈሳዊ ነገር ብቻ በቃ መልስ አይሆንም? ቢቀርስ trauma healing ቢቀር ትምህርት ቢቀር እንትን የምር ነው ማንክደው እውነት ውጭ ያለውን ሰው face እንደማድረግ church ያለውን ሰው face ማድረግ ቀላል አይደለም። አይ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳኛል በቃ ትላለች አንዲት እህት አይደለ? እግዚአብሔር ያውቃል፣ እግዚአብሔር ነው ይሄን በዚህ እንትና በክፉ እሱ አይፈትንም፣ በቃ እወጣበታለሁ፣ እንትን አደርጋለሁ። True፣ እነሱ ነገሮች ሁሉ እንዳሉ ሆኖ እንደ ሰው ለምናልፍበት መንገድ እነዚህ ነገሮች አያስፈልጉንም ወይ እንደምናስበው ወይስ?
ከባድ ነገር ውስጥ ሰው መንፈስ ነው ብዬ አላምንም። ያ ሰው ስጋ ካለው ወይም ስጋም ካለው ስጋ ይቆስላል፣ ይታመማል፣ ይጎዳል እና church ውስጥ ያሉ አገልጋዮች ሰዎች ናቸው። ክርስቲያኖች ሰዎች ናቸው። በህይወታቸው በጣም ከባድ ነገር ውስጥ ያልፋሉ አይደል? እንደ ሰው የሚገጥማቸው ብዙ ተግዳሮት አለ በህይወታቸው። እና አንዱ ደስ የሚለው church ውስጥ አብዛኛውን ነገር በመጽሐፍ ቅዱስ ትምህርትና በጸሎት ለመፍታት እንሞክራለን አይደል? ይጸለያል፣ ጸሎት ይሰራል። እግዚአብሔር ጸሎትን ይሰማል፣ እግዚአብሔር ያዳምጣል። ያ ደስ ይላል። መጽሐፍ ቅዱስ ተምሮ ሰው ይለወጣል። የእግዚአብሔር ቃል የመለወጥ አቅም አለው እና ደግሞ ሰዎች ሰዎችም ነን። ልክ ሆዴን ካመመኝ ሐኪም ቤት እንደምሄድ ማለት ነው። አይ ይጸለይ፣ አይ ቃል ብቻ ስማ፣ ሆድህን ወይም ሰውነትህን ስላመመ አትታከም የሚለኝ ሰው የለም። ልክ እንደዛ ነው እኮ የስነ ልቦና ጉዳት። ሰዎች ሲጎዱ መጸለይ ጥሩ ነው፣ ቃል ማስተማር ጥሩ ነው። ግን ደግሞ የስነ ልቦና ሕክምና የሚያስፈልጋቸው ብዙ ጉዳዮች አሉ። አሁን ቤተክርስቲያን ውስጥ እማያቸው አንዳንድ ድርጊቶች፣ አንዳንድ ባህሪዎች በጣም ያስፈሩኛል። ጤነኛ ሰው ሊያደርጋቸው የማይችላቸውን ነገሮች ነው የሚያደርጉት። ሁሉም ነገር trauma ባይሆን እንኳን አብዛኛው የጉዳት ምልክት ነው። በመንፈሳዊ ስም ነው የሚደረገው። በጣም መንፈሳዊ ነኝ ብዬ ነው የማደርገው። በጣም መንፈሳዊ ነኝ ብዬ ነው ያንን ምሆነው። ግን አብዛኛው የህመም ምልክት ነው። ብዙ የታመመ ሰው አለ። Physical የሆነን በሽታ ብቻ አይደለም እግዚአብሔር የሚፈውሰው፣ የውስጥንም ህመም ጭምር ነውና በዛ ደረጃ ቤተ ክርስቲያን ነቅታ ጥሩ አማካሪ፣ ጥሩ የስነ ልቦና ስራ ላይ የሚሰራ ባለሙያ፣ የተማረ ባለሙያ ማለት ምናልባት ሳይኮሎጂ የተማረ ወይ counseling የተማረ፣ ስነ ልቦና ላይ የተማረ ሰው፣ ክርስቲያን ሰው መቅጠር አለባት ብዬ አስባለሁ። Church ውስጥ ቢሮ ኖሮ ቁጭ ብለው በዚህ ዙሪያ ያጠኑ፣ የሚያስቡ፣ የሚያነቡ፣ የሚጽፉ ሰዎች፣ የሚሰሩ ሰዎች ቤተክርስቲያን ውስጥ መኖር አለባቸው። ያ ምናልባት አብዛኛውን እብደት ያስታግሳል ብዬ አስባለሁ። በጣም ስለሚያስፈራኝ። ብዙ ስራ ግን እየተሰራ አይደለም። አሁን ይሄንን አንድ ቤተክርስቲያን ልክ ነው ብዙ የተጎዱ ሰዎች አሉ። ልክ የእሳት አደጋ ነው። አሁን ችግር ሲፈጠር አንቺም ይቅር በይ፣ አንተም ይቅር በል፣ ሁለተኛ እንደዚህ አታድርጉ፣ እሺ እሺ በቃ ተስተካከለ ነው። No፣ ያልታከመ ነገር አለ። ይቅርታ ማይፈታው ብዙ ነገር አለ። ምክንያቱም ይቅርታ በደሉን ያጠፋል፣ ጉዳቱን ግን አያስቀርም። ይቅር በላት እሺ ብያታለሁ እላለሁ። በደሏን ይቅር ብያለሁ፣ ግን ጉዳት ግን አለ፣ ስብራት ግን አለ፣ ህመም ግን አለ። እና ያንን ደግሞ በተገቢ መንገድ ማከም የሚችሉ ሰዎችን ማብቃት፣ ፕሮግራም ማዘጋጀት ወይም ቢሮ ማዘጋጀት በጣም አስፈላጊ ነው። አሁን ላይ በጣም።
በጣም አሁን እንትን ለመሆን ለማድረግ እየሞከርኩኝ ነው። እንደ ሀገር የትም ያለ ሰው፣ የትም ያለ ክርስቲያን፣ አሁን እኛ somehow ቤተ ክርስቲያን ያልፈታችልንን ችግር አሁን እናንተ ጋር መተን አይደል የሆኑ ኮርሶች ወስደን ምናምን፣ ግን እናንተ የዞራችሁ እንደምታስተምሩባቸው ቦታዎች ደግሞ እንደዚህ አይነት opportunity ዎች የሌሏቸው ብዙ ገጠራማ ስፍራዎች አሉ። እዚያ ቦታ ቅድም ስትል እንደነበር እዚያ ቦታ ደግሞ ቤተ ክርስቲያኖች አሉ። ከዚህም ደግሞ ለወንጌል ስራ ብሎ ሰዎች ይንቀሳቀሳሉ። አንድ ጊዜ እንደውም አንድ ሰው ምን አለን መሰለክ፣ አንድ ስፍራ ሊሰብኩ ሲሄዱ ሰዎቹ ያሉት፣ እዛ ስፍራ ላይ ያሉት ሰዎች ይሄ ከድሮ ባህል ጋር በተያያዘ መንገድ ያገኟቸው society ዎች እንደ ሰው አይደለም የሚቆጠሩት። አጋጥሞ በቃ ሰዎች ነው የሚያገለግሉት የሆነ ነገር ምናምን። እና ሄደን አለ ወንጌል ሰበክን፣ በቃ በጣም ሰሙን አለ፣ ደስ አለን፣ ጌታን ሊቀበሉ ነው እንደዋለ። በጣም true፣ ልክ ነው ያተናገራችሁት ነገር። አዎ ኢየሱስ እኮ ሰውን ይወዳል፣ አዎ ይወዳል፣ ሞቷል፣ ተሰቅሏል ለሰው ልጅ ሲል ትክክል ነው አሉን አለ። ይሄንን ጌታ ተቀበሉ። እናንተ የምትሉን ጌታ የተሰቀለው የሞተው የሚወደው እኮ ሰውን ነው። እኛ ደግሞ ሰው አይደለን። ሰው ረዥም ዓመት እንደ ሰው ሳይቆጠር እየኖረ society ጋር ራሱን በዛ መንገድ ዝቅ አድርጎ የሚያይ ሰው ግን ሰው እንደሆነ ማያስብ፣ አዎ ኢየሱስ ልክ ነው፣ ለሰው ተሰቅሏል። አዎ የእናንተ የምትሉን አምላክ ሰው ይወዳል፣ እነሱን ነው ግን ማለት ነው ሰው ማለት we are not። እና ቤተ ክርስቲያን በዚህ መልኩ ደግሞ የሚገጥሟትም ነገሮች አሉ። ደግሞ ከተማም ስናመጣው ቤት ውስጥ በሚፈጠሩ በአስተዳደግ፣ በየእንትኑ፣ በጦርነት፣ በተለያየ መልኩ ጉዳት ያለባቸው ሰዎች አንድ ላይ ጠቅለል አድርገህ እንድታነሳ፣ እውነት ለመናገር እኔ ደፍሬ የምናገረው በቤተ ክርስቲያን ውስጥ ባለ አንዳንድ ልምምድም traumatized የሆኑ ብዙ ማህበረሰብ አለ። ገጥሞክ እንደሚሆን ተስፋ አደርጋለሁ። ተገቢ ባልሆነ ተስፋ፣ ቀን በተቀጠረለት ትንቢት፣ በተለያየ experience፣ ረጅም ዓመት ትዳር ውስጥ ኖሮ ስለዛ ትዳር ያልተገባ ነገር በመስማት ወይ የእግዚአብሔር ሀሳብ ነው ብሎ confirmation በሚሰጥበት መንገድ በሚገቡበት እንትን እና mess ም አለ ደግሞ ነቅተንም አለመስራቱ አለ። እና እንደዚህ አይነት ነገሮች አይመጡም እናንተ ጋር እውነት?
በጣም ይመጣሉ። በጣም ማለት የማትጠገን ዓለም ውስጥ ነው የምንኖረው። በቃ ኃጢአት ሰው ከእግዚአብሔር ጋር ያለውን ግንኙነት ሰብሯል። ሰው ከራሱ ጋር ያለውን ግንኙነት ሰብሯል። ሰው ከሰው ጋር ያለውን ግንኙነት ሰብሯል። ሰው ከተፈጥሮ ጋር ያለውን ግንኙነት ሰብሮታል። እና ክርስቶስ የመጣው ይሄን ለመጠገን ነው። ሰውን ከእግዚአብሔር ጋር ለማስታረቅ፣ ሰውን ከራሱ ጋር ለማስታረቅ፣ ሰውን ከሰው ጋር ለማስታረቅ፣ ሰውን ከተፈጥሮ ጋር ለማስታረቅ ነው የመጣውና ትልቁ የጌታ ስራ እሱ ይመስለኛል፣ የማስታረቅ ሰውና። እና church ውስጥ የምናየው ብዙ ስብራት ነው። አሁንም በየጊዜው ብዙ ስብራቶች አሉ። ሙሉ በሙሉ እነዛን ስብራቶች ማጥፋት አንችልም። ምክንያቱም ዓለም የተሰበረች ናት። ጌታ ካልመጣ በስተቀር ይሄ ስብራት፣ ይሄ ህመም ሙሉ በሙሉ ሊነሳ አይችልም። ግን እዛም ውስጥ በዛ ስብራት ውስጥ የእግዚአብሔርን ፍቅር ሰው መለማመድ ይችላል። ተጎድቼ፣ ቤቴ የሆነ ችግር ተፈጥሮ፣ ሰው በድሎኝ፣ ትዳሬ ውስጥ የሆነ ነገር ተፈጥሮ፣ በጣም ከባድ የምወደውን ሰው አጥቼ እንደዛ አይነት ከባድ ስብራት ውስጥ እየኖርኩ የእግዚአብሔርን ፍቅር በሙላት መለማመድ እችላለሁ። እና ቤተክርስቲያን እንደዛ እንዲሆን ነው ማድረግ ያለባት እንጂ አሁን እንደምናየው የሚፈጠሩ በተደጋጋሚ church ውስጥ የሚፈጠሩ ነገሮች አብዛኛው ሰው ምናልባት church ን እንዲጠላ ብቻ አይደለም፣ እግዚአብሔርንም እንዲጠላ። እግዚአብሔር አለ ወይ? አስተማሪን ወደድኩት ይላሉ የልጆች ልጆች። መጀመሪያ አስተማሪያቸውን ነው የሚወዱት። አስተማሪን ወደድኩት፣ ከዛ የአስተማሪን መጽሐፍ ወደድኩ፣ ከዛ የአስተማሪን አምላክ ወደድኩኝ ይላሉ። እና አስተማሪን ስወድ ነው እግዚአብሔርን የምወደው። እኛ መሀል ያለው ፍቅር፣ እኛ መሀል ያለው ህብረት፣ እኛ መሀል ያለው ነገር ነው more እግዚአብሔርን እንድንወድ የሚያደርገን። እና ግን በተቃራኒው የብዙ ሰው መሰበር፣ የብዙ ሰው መጎዳት፣ የብዙ ሰው trauma ምክንያት ቤተ ክርስቲያን እየሆነች ነው በአንድ side። እነዛ ሁሉ ስብራቶች መጠገን አለባቸው። እኔ ምን ቸገረኝ፣ የፈለገ ይምጣ፣ የፈለገ ይሂድ። እንደዚህ በጣም ሰው ማዘን እየተወ፣ መራራት እየተወ ነው ያለው። እና እንደዚህ አይነት ስብራቶች ብዙ ይመጣሉ። ከብዙ ቤተሰብ ይመጣል፣ ከብዙ ከሚያገለግሉ ሰዎች ይመጣል። እና I think ነቅተን ብንሰራ እንደው perfect የሆነ ነገር ለመፍጠር አይደለም፣ በዚህ ሰባራ በሆነ ዓለም ውስጥ መጠገን የሚችል የክርስቶስ ፍቅር እንዳለና ሰዎች ከነህመማቸው ሙሉ የእግዚአብሔርን ፍቅር እንዲለማመዱ ደግሞ ከህመማቸውም እንዲድኑ መርዳት አለብን።
አንዳንዴ ሰው እንዲድን የተቀመጠለት ስፍራ ላይ ህመም የሚያጋጥመው ከሆነ በጣም ከባድ ያደርገዋል ጉዳዩን ብዬ አስባለሁ። በቃ as a ክርስቲያን መሸሸጊያችን እኮ አይደለም፣ መደበቂያችን፣ የምንጽናናበት፣ የምንደበቅበት ቦታ። አንዳንዴ ተወክላም ነው ቤተክርስቲያን፣ እውነት ነው። ከዛም ደግሞ በላይ አገልጋይ ቤተክርስቲያን ምናምን ለሚለው ነገር ያለን expectation ደግሞ high ነው። ለዛም ይመስለኛል ምናልባት ውጪ የሚገጥሙን the same ነገሮች ቤተክርስቲያን ሲሄዱ more የሚጎዱን፣ more ውስጥ እንትን የሚያደርጉን expect አናደርግም። Church ነዋ የሆነ በቃ ቅድም እንዳልኩ አስተማሪ መጽሐፉ አምላኩን እንዳለ፣ እንደውም ብዙ የኛ እኔ የማውቀው society አሁን እንደው እየተማረ፣ አሁን እንደው ነገሩ እንትን እንደውም መቼ አንተን ስጋህን ረስቶት እኮ ነው የሚመጣው። ጌታ ነኝ ስትለው ራሱ ጌታ ነው የምትመስለው። Church አገልጋይ ነኝ ካልክማ በቃ expectation ያድጋል እና ጥበቃ የጠበቅከውን ነገር አለማግኘት ደግሞ በራሱ እንትን ሊያደርግ ይችላል። እና church ደህና ምን ሆና ጌታ ኢየሱስም አይደል እዚህ ባለበት ብዙ ሰዎች የሚወቅሱት እንዲህ ከሆነ ጋር፣ እንዲህ ከሆነ ጋር፣ እንዲህ ከሆነ ጋር አገኘ ነው ነው። እሱ ደግሞ እኔ የመጣሁት ለዚህ ነው፣
ለታመሙት ነው የመጣሁት፣ ለጤነኞች አይደለም።
አይደለም።
እና አሁን ብዙ ታማሚ አለ። ብዙ ሰው church ይፈራል፣ ማገልገል ይፈራል፣ አገልጋዮችን መቅረብ ይፈራል። ምንም ሳያቅ ደግሞ የሚቀርበው ሄዶ ይጎዳል፣ ሄዶ ይሰበራል። እና ብዙ አይነት የስነ ልቦና ጉዳት የደረሰባቸው ሰዎች አሉ። Church ቤተ ክርስቲያን መሆን የነበረባት ወይም መሆን ያለባት ሰዎች ጌታ ኢየሱስን የሚያገኙበት፣ እረፍትን የሚያገኙበት፣ ሰላምን የሚያገኙበት ነው። ተጎድተው እንኳን መጥተው ቢሆን የሚፈወሱበት አይደል፣ የሚጠገኑበት ቦታ ነውና
መጨረሻ የምንጠቁምበት ስፍራ እኮ ነው። ሂዱ ውደቁ፣ ሂዱ የምንልበት። እና እሱም ቦታ እውነት ለመናገር ውስጥዬ ማዳን አለብን ብዬ አስባለሁ። እንደ ትውልድ፣ እንደ professional፣ እንዳለህበት sector somehow responsible የምንሆንበት በየተሰማራንበት ነገር። ምክንያቱም ቤተ ክርስቲያን ኢሜጇ መስተካከል አለበት። ማለት የት እንጠቁማለን? ያመመኝ church ነው ካለ፣ ያመመኝ አገልጋይ ጋ ነው የተጎዳሁትኝ፣ እዛ መንፈሳዊ ቦታ ነው ካለ፣ የት ከትምህርት ቤት የተጎዳውን፣ ጦርነት ስፍራ ያገኘነውን፣ የሆነ ቦታ የሆነውን፣ እሺ ያው የእግዚአብሔር ቤት፣ ያው church ያው እንለዋለን።
ግን ጉዳቱ ከዛ ሲሆን በጣም እንትን የሚያደርግ ከባድ የሚያደርገው ይመስለኛል። እና ብዙ ስራ ነው አይደል የሚጠበቀው?
በጣም። አንዴ training ላይ የአካል ክፍላችሁን ብታጡ church ትመጣላችሁ ወይ? አንመጣም። አብዛኛው ሰው አንመጣም church። ገባሽ? ሰዎች ሲጎዱ church አይሄዱም። ገንዘብ ሲያጡ church መሄድ ነው የሚያቆሙት። ህይወታቸው ውስጥ ከባድ ሁኔታ ሲፈጠር church አይሄዱ። Church በጣም perfect የሆኑ ወይም በጣም perfect የሚመስሉ ሰዎች ያሉባት፣ አንዳንድ ሰዎች ኃይለኛ የሆኑበት፣ ማይደክሙ፣ 24 ሰዓት የሚጸልዩ አይነት የሚመስሉ ሰዎች ያለበት፣ ማንም ድካሙን ማያወራበት፣ ፍርሃቱን ማያወራበት፣ ህመሙን ማያወራበት ቦታ ይመስላል church አይደል? የጳውሎስን ድካም እናያለን እኮ፣ የጴጥሮስን ድካም እናያለን፣ የዳዊትን ድካም ህመም እናያለን። አሁን church እንደዛ አይደለችም። ደከመኝ ካልሽ አለቀልሽ። እንደዚህ ሆንኩ ካልኩ አለቀልኝ፣ ሁሉም ይወግረኛል። ስለዚህ በጣም ያን ሁሉ ፈተና አልፎ የሚሄድ ሰው እንኳን church የውሸት ደና ሆኖ ነው። በቃ የልቡን በውስጡ ይዞ ነው። ድካሙን አይናገርም፣ እሱም እሷም አትናገርም። ሄዶም ከተናገረ ችግር ነው። እና so fake እንዳይሆን ኢየሱስ ከነሸክማችሁ ኑ እንዳለ ሰው ሲጎዳ የሚሄድበት የሚታከምበት ቦታ እንዲሆን ማድረግ አለብን። አንዳንዴ ስለ ራሳችን ስናወራም በቃ እኔ በጣም ጸልያለሁ፣ 20 ቀን ጸልይ ነበር ስሰብ ድካማችንን አናወራም። ለዛም መልአክ እንመስላቸዋለን ሰዎች። ስለዚህ አጠፉ ስንባልም እንዴት ብለው በጣም ይጨክኑብናል። አንዴ ራሳችንንም ሰው ላይ ስንስል ሰው እንደሆንን፣ እንደምንደክም፣ እንደምንሳሳት፣ የእግዚአብሔር ጸጋ የእግዚአብሔር ምሕረት ግን ከእኛ ጋር እንዳለ፣ ከዛ ድካም እንደሚያወጣን እያስተማርን ስንሄድ ሰዎች ሲወድቁ ይደፍራሉ ወደ ጌታ ለመምጣት። ሲታመሙ ሮጠው ለመታከም ይመጣሉ። እየራቁ አይሄዱ። ብዙ ሰው ይመጣል፣ አሁን ብዙ ሰው ይወጣል ደግሞ አየኋቸው እኮ እንደዚህ ናቸው ብሎ ይወጣልና ቤተ ክርስቲያን ናፍቆቴ በቃ ሰዎች መጥተው የሚያርፉባት ቦታ።
ጌታ ኢየሱስ እንደዛ እንዳለ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። የእረፍት ስፍራ መሆን አለባት ቤተ ክርስቲያን። I believe በጣም ግን አንድ የምጣለው ነገር አለ። ሰው አሁን እየተለማመደው ያለ ለጴንጤ ድክመት አይነገር፣ ከጴንጤ ጋር እንትን እንዳት ከጴንጤ ጋር friendship ጴንጤ እኮ ሆኖ ነው። ሰምተህ አታውቅም? በጣም trauma ይሄ አሁን ይሄ ለእኔ እንደ word ኡን እንደ professional መጠቀም ከሌለብኝ ታርመኛለህ፣ ግን የሆነ trauma ነው የሚመስለኝ እዛ society ውስጥ ረዥም ሲቆይ ሰዎች በራሳቸውም በሰውም ጥፋት ያመጡት። እና ትላንትና እንደውም አንድ ስሙን አልጠራም፣ አንተ የምታውቀው ወዳጅ በፍጹም እኔ ከጴንጤ ጋር ቢዝነስ አልሰራም አለ። ጌታ ሆይ ወዴት እየሄድን ነው አልኩ። Friendship እንትን ድካም አይነገር፣ የብርታት ቦታ፣ የደህና ቦታ፣ ድራማ የምንሰራበት አይነት ነገር ሁላችንም አዋተን አሁን ማንንም እየወቀስን
ሳይሆን ነሽ። ጨካኞች ሆነናል። ጨካኞች ሆነናል በሰው ድካም ላይ። ለእግዚአብሔር የቀናንም እየመሰለን ሰዎችን እንጎዳለን። የእግዚአብሔር ኃይል ለማዳን ነው። እግዚአብሔር ኃይሉን ከተጠቀመ ስራው ማዳን ነው ሰዎችን። ስለዚህ አንድ ሰው ሲንገዳገድ እግዚአብሔር የሚያስበው አንድ ነገር ማዳን ነው። እኛ ይከብደናል ያንን መቀበል።
በጣም እኛ የምናወጣው ልንጥል ነው የሚመስለው።
እግዚአብሔር እግዚአብሔር እኮ ደሙን አፍስሶ መንፈሱን፣ ቃሉን፣ ጸጋውን በቃ ተሸክሞ የያዘውን ሰው እኛ አንለቀው። አንዳንዴ ለእግዚአብሔር እንደ ቀናንም ስለምናስብ እና ብዙ ጊዜ አሁን እንደዚህ አይነት ጭካኔ ያለው። ስለዚህ ክርስቲያን ለክርስቲያን እንደዛ ይሆናል። እንደዚህ ደከምኩ፣ እንደዚህ ወደቅኩ፣ እንደዚህ እኮ ተሳሳትኩ ካልሽ እውነት ነው። አንድ አሕዛብ የሆነ ሰው አይዞ ችግር የለውም ሊል ይችላል። እንደ ሰው ነው የሚያስበው። ገባሽ? እኔም እንዲህ ሆኜ ነበር አሁን እንዲህ ሆኛለሁ ነው የሚልሽ። በቃ እኛ ጋር
ግን የእግዚአብሔር ቃል ደግሞ ይላል እርስ በራሳችሁ እኮ
ተነጋገሩ። ድካም እውነት አንዱ ለአንዱ እንድታወሪ ይመክራል።
ድክመትን
ድካሙን ያውራ ይናዘዝ፣ በደሉን ያውራ ይናዘዝ ይላል። እንዲህ ስታወሪ እኮ በቃ ሄጄ
ደግሞ አሁን social media በጣም risk ኡን ደግሞ የጨመረው ይመስለኛል። መድከም ማይቻልበት ዘመን አምጥቶ።
Social media ላይ ብዙ ታማሚ ሰው አለ፣ ብዙ የታመመ ሰው አለ እና ብዙ የተጎዳ ሰው አለ። ስለዚህ social media ው ያን ህመም መግለጫ ቦታ ሆነ። ያንን የጠቆረ፣ የቆሰለ ነገር፣ የመረቀዘ ነገር ሰው የሚያወጣበት ቦታ ሆነ። መዳኛ መፈወሻ ሳይሆን በቃ አንዱ አንዱን በቃ በጣም ብዙ ትክክል ያልሆነ ነገር ሲወጣ ታያለሽ እና አንዳንዱ ያለቅሳል፣ አንዳንዱ ይሳደባል፣ አንዳንዱ ይጮሃል፣ አንዳንዱ ማለት ሁሉ ነገር ነው። Social media ው አይደለም ችግር ያለበት፣ ግን ያንን ነገር ሆድ ያባውን ብቅል ያወጣዋል አይደል የሚባለው?
አሁን social media
አሁን ቲክቶክ ያወጣዋል።
Yeah, personal ነገር እስቲ ልጠይቅህ። አንዳንዴ የሆነ ሴክተር ላይ የሚሰራ ሰው በቃ በዛ ጉዳይ ላይ excellence ኡን ብቻ ነው የምናስበው፣ like አሁን ስንል እንደነበረው እና እዚህ ጉዳይ ላይ ከሰዎች ጋር ብዙ ነገር እንደሚሰራ ምናምን ሰው ግን personally እንደዚህ አይነት የስነ ልቦና ቁስል ወይም trauma የምንለው ነገር ገጥሞ heal አድርጌ ያውቃል?
ግንባሬ ላይ እንዲጋ ቁስል አይታይሽ? ፋሻ እኔ ብዙ የስነ ልቦና ጉዳት ውስጥ ብዙ የስነ ልቦና ጉዳት ደርሶብኛል በተለያየ ጊዜ። ግን አንዱን ልንገርሽ። ካደግኩኝ በኋላ ብዙ ሰው አውቃለሁ፣ ከብዙ ሰው ጋር እግባባለሁ። ስራዬም ደግሞ ብዙ ሰው ያገናኘኛል እና ሰው ይወደኛል እና ብዙ ሰው ደግሞ እወዳለሁ። እና ግን በዚህ ህይወት ውስጥ በጣም ሰውን ለመቅረብ እፈራለሁ። ከሰው ጋር stick ለማድረግ፣ አብሮ ረጅም ለመሄድ በጣም ፍርሃት ውስጤ አለ። እና አንዳንዴ በጣም ስቀርብ በጣም እየፈራሁ ሄዳለሁ እና ለምን እንደሆነ አይገባኝም። አንተ እኮ ብዙ ሰው ነው የምታውቀው፣ ግን best ጓደኞች እነማን ናቸው ሲሉኝ የለኝም። አንዳንዴ ይከብደኛል mention ለማድረግ፣ ምክንያቱም ብዙ አላሳልፍም። አልገባኝም ለምን እንደዛ እንደምሆን፣ ለምን ራሴን እንደምከለክል፣ ለምን ብዙ ጊዜ ከራሴ ጋር ብቻ ማሳለፍ እንደምመርጥ አልገባኝም። ግን ያው ደስ አይለኝም እኔ ብዙ እንትን ማለት ምናምን ነው ምለው። ስለ trauma ሳቅ ስማር የገባኝ ለካ ልጅ እያለሁ አባትና እናቴ፣ አሁን በጣም ነው የምወዳቸው፣ ብዙ ሀገር ኖረዋል የተለያየ ቦታ እና አንድ አካባቢ ኖርን እና ከዛ ቦታ ስንወጣ ልጅ እያለሁ ሀገር ስንቀይር ጓደኞቼ መጥተው አቅፈውኝ ቻው ስንባባል እኔ መኪና ውስጥ ቁጭ ብዬ አለቅስ ነበር። በጣም አለቅሳለሁ። ሰው በጣም ነው የምወደው እና በቃ ቻው በላቸው ልንሄድ ነው bye bye ምናምን ተባለ። ሄድኩኝ። ረጅም መንገድ እምባዬ ይወርድ ነበር። ከዛ የሄድኩበት ሀገር ትንሽ ቆየን። አባቴ የሚሰራው NGO ስለነበር አንድ የተወሰነ ጊዜ ቆየን። ጓደኛ እንደምንም አገኘሁ። ከዛስ የሆነ ቀን አባቴ አሁንም ሀገር እንቀይራለን አለ። አልረሳውም፣ ጓደኛዬ ነው፣ እስካሁን አልረሳውም። ደግሜ አላገኘሁትም። ያኔ ሶስተኛ ክፍል ተማሪ ነኝ፣ አስታውሰዋለሁ። I love him so much፣ በጣም የምወደው ጓደኛዬ ነውና እንዴት ልለየው? አለቀስኩኝ፣ ብቻዬን አለቀስኩና ከዛም ተለየን፣ ሌላ ቦታ ሄድን። እንደገና አዲስ ትምህርት ቤት፣ እንደገና አዲስ ጓደኛ።
ለእኔ በጣም ከባድ ነበር እና እንደዚህ አይነት ነገሮች በጣም ተደጋገሙ። አንድ ጊዜ እንደውም በቃ አልሄድም አልሄድም፣ ሂዱ እናንተ ብዬ ቀረሁ። አይ በቃ አንድ ሳምንት ይቆይና ትወስዱታላችሁ ተባለ። እንደዛ ነው ያደግኩት። ስለዚህ አሁን ሰውን ሳገኝ እንደሚሄድ ነው ማስበው። ይህ ሰው ይሄዳል፣ ገና ስግባባው ገና ሳቀው ይሄዳል ብዬ አስባለሁ። እና ገና ልሂድ ሳይለኝ እኔ መሄድ ፈልጋለሁ። በቃ እሱ ሳይለኝ እኔ ልሂድ። ይሄ በጣም ከባድ trauma ነበር። የቢሮ ስራዎቼ ላይ፣ ከጓደኞቼ ጋር ባለኝ ህይወት ላይ፣ በአብዛኛው በብዙ ህይወቴ ላይ ትልቅ ተጽዕኖ ነበረው። መታከም ነበረብኝ ህመሙን ሳቅና አሁንም እንደዛ አስባለሁ። ግን አሁን ለማስተዳደር እሞክራለሁ። አውቀዋለሁ ድካሜን፣ አውቀዋለሁ ችግሬን፣ አውቀዋለሁ ለምን እንደዛ እንደማስብ። ምፈራው መጎዳትን ነው። አልፈቅድም እንድጎዳ። ስለዚህ ፍርሃት አለ። ፍርሃቴን ደግሞ ራሴን እንድከለክል ያደርገኛልና ነገሮቹን በጣም እንዳስተውል፣ ያለፍኩበትን በጣም እንድረዳ፣ ለመቅረብ አብሮ ለመሆን እንድደፍር፣ ሰውን እንዳምን ደግሞ ራሴን መርዳት ጀመርኩ። ሙሉ በሙሉ ደህና ሆኛለሁ ማለት አይደለም፣ ግን ደግሞ ቀላል ጉዳይም አይደለም። አሁን አንዳንድ ሰው እቺ ጉዳት ናት ሊል ይችላል። በጣም ከባድ ጉዳት ነው። በጣም እኔ ስላለሁበት ነው ማቀው እና
Communication ኑን ሁሉ affect የሚያደርግ ትልቅ ትልቅ ነገር ነው እና ደግሞ ብዙ ሰውም ጋር የሚስተዋል ነው። I think እርግጠኛ አይደለሁም፣ ግን ከብዙ trauma ዎች ትንሽም ከባድ የ childhood ላይ ያሉ experience ኦች የሚፈጥሩት በቀላሉ ሊያደርጉ ይችላሉ። Especially relationship ላይ እንደዚህ የሚያስቡ ብዙ ሴቶች አውቃለሁ። ደግሞ እስኪሄድ መጥቷል፣ ደግሞ እስክንለያይ ጀምረናል። በልክ እንደዚህ somehow attached በመሆን በመለየት፣ attached በመሆን በመለየት የሚመጣ እንትን ይመስለኛል።
አንድ ፕላስተር አንዴ ይዞ ሲለቅ፣ አንዴ ይዞ ሲለቅ፣ አንዴ ይዞ እዚህ ጋም ሳነሳ፣ እዚህ ጋር ሳጣብቅ ሳነሳ፣ እዚህ ጋር ሳጣብቅ ሳነሳ፣ መጨረሻ ምንድን ነው የሚሆነው? አይዝም፣ አይዝም። So እንደዚህ አይነት ነገሮች በተደጋጋሚ በሰው ህይወት ሲፈጠሩ መያዝ ያቆማል ሰው፣ attach ማድረግ ይከብደዋል። አንዳንዴ እንደውም that's ትልቅ trauma ነው፣ ትልቅ ጉዳት ነው።
እንትን ስታነሳ ምን እያሰብኩ ነበር? እኔ አዲስ አበባ ነው ተወልጄ ያደግኩት። ትዝ ካለ ወደዚህ እየመጣ ነው። ቅድም እዚህ ሰፈር ሰፈር የነበር ስልህ የአንቺ ስንት ሰፈር ነው ያለሽ ትለኝ ነበር። ብዙ ሰፈር ነው የኖርኩት እና ያ trauma ነው ምናምን ብዬ አስቤው ባላቅም ከምን አንጻር ግን ብዙ ቀን አስተውዬ አውቃለሁ። ለምሳሌ የልጅነት ጓደኛ ምናምን ሲል ሰው wow እላለሁ። አብረን ነው ያደግነው፣ አብረን የተማርነው፣ አንድ ሰፈር ነበርን ምናምን የሚል experience ሲያወራ እኔ እንደዛ ብዙ ለምን የሆነ አመት እንትን ሰፈር ቤት ስንቀይር የሆነ አመት እንትን ሰፈር፣ የሆነ አመት እንትን ሰፈር ምናምን ነው። እና ይሄ የሰፈሬ ያደግኩበት አይነት ስሜት ለብዙዎቹ የለኝም። እዛም የሆነ memory ዎች ይኖሩሃል እና ተያይዘው የሚመጡ አሁን እሱ affect ያደረገው አሁን የሆነ ነገር ነው ይሆናል። ግን አንተ አሁን ክርስቲያን ነህ፣ professional ነህ በዛ ጉዳይ ላይ እና እኛ እኮ በቃ ማናየው ስቃይ የለም። አንዳንዴ በዚህ ጉዳይ traumatized፣ በዚህ ጉዳይ ደበረኝ፣ በዚህ ጉዳይ በቃ I'm down ምናምን ስትል አንተ ክርስቲያን አይደል፣ አንቺ ክርስቲያን አይደለሽ፣ አትጸልይም። ቅድም እንዳልከው 21 ቀን የሚጸልዩ፣ 40 ቀን የሚጸልዩ ሰዎች ስለሆነ experience ኣቸውን የሚነግሩ እንዴት እንባላለን። እና ቅድም somehow ለማንሳት ሞክረናል። ግን ወጣቱ በተለይ እኔ በጣም እየተቸገረ ይመስለኛል። እና ክርስቲያን የሆነ፣ አዎ፣ መንፈስ ቅዱስ ያለው፣ encounter የሚያደርገው፣ የእግዚአብሔርን ቃል የሚያነብ ሰው አይደብረውም? አይከፋውም? ከሆኑ ነገሮች ጋር የተያያዘ እንደዚህ አይነት ነገር ሊኖረው አይችልም? Church መጥቶ ያንን ማለቱ እንደው ክርስትናን ወይ መንፈስ ቅዱስን ማጽናናት ማቃለል ነው ምንድን ነው?
I think እውቀቱም ስለሌለን ይመስለኛል። እኔ ክርስቲያን ነኝ፣ እግዚአብሔርን በጣም ወዳለው፣ መንፈስ ቅዱስ በውስጤ ይኖራል። ግን እንደዚህ አይነት የስነ ልቦና ጉዳት አለብኝ። ክርስቲያን ስለሆንን ምንም አንሆንም ማለት አይደለም። ብዙ እኮ dysfunctional የሆኑ family ዎች አሉ ቤተ ክርስቲያን ውስጥ። Divorced አይደለም፣ አልተፋቱም፣ ግን የተጎዳ ቤተሰብ አለ። በጣም የሚወዱትን ልጃቸውን ያጡ፣ በዛ የተጎዱ አሉ። የስነ ልቦና ጉዳት፣ ድብርት ውስጥ፣ ጭንቀት ውስጥ፣ mental health ችግር ውስጥ ያሉ አሉ። ብዙ ቤተሰቦች አሉ በጥል በግጭት ውስጥ እየኖሩ እያሳለፉ ያሉ። ከዛ ጥል በዛ ግጭት ውስጥ ደግሞ የስነ ልቦና ጉዳት የደረሰባቸው፣ አባት ሆኖ ልጅን የሚበድል የሚጎዳ፣ እናት ሆና ልጅን የምትበድል የምትጎዳ ብዙ አለ። ትምህርት ቤት በተለያየ መንገድ ለተለያየ የስነ ልቦና ጉዳት ልጆች ይዳረጋሉ እና ክርስቲያን ሆነውም የስነ ልቦና ጉዳት ይደርስባቸዋል፣ ይታመማሉ። ችግሩ ክርስቲያን አደለህ ወይ እንዴት ትታመማለህ? ክርስቲያን አደለህ ወይ እንዴት ድብርት ውስጥ ትገባለህ? ክርስቲያን አደለህ ወይ? ክርስቲያን አይታመምም፣ ክርስቲያን አይደበርም፣ ክርስቲያን የስነ ልቦና ጉዳት አይደርስበትም። ስለዚህ ቤተክርስቲያን room የላትም። ብዙዎች ተጨንቀዋል፣ ተረብሸዋል፣ ታመዋል፣ ግራ ገብቷቸዋል። አንዳንዱ ራሱን ማጥፋት ሊያስብ ይችላል። በቃ ራሴን አጠፋለሁ የሚል ብዙ ክርስቲያን ልጆች ሊኖሩ ይችላሉ። Room የለም church። ታምሜ ብመጣ የሚያስተናግደኝ room የለም። የተዘጋጀ ቦታ የለም። ሄጄ vent ማረግበት፣ ሄጄ ማወራበት፣ ሄጄ በቃ መሆንበት ቦታ የለም።
ልክ ነው መደበር፣ ልክ ነው ያጋጥማል የምትባልበት።
ህመሜን validate የሚያደርግ፣ አሞሃል ሚል፣ እንዴት ያማሃል? ክርስቲያን አደለህ ወይ? አትጸልይም ወይ? ክርስቲያን እኮ እንደዚህ አይሆን። የውሸት ነው የምናወራው። የውሸት ውስጡ እያለቀሰ በጣም ተጎድቶ አንተ ክርስቲያን አደለህ ይባላል። እና እነዚህ ልጆች የት ይሂዱ? የት ይሂዱ? እዚህ ጋር ማወራበት የምናገርበት ሁኔታና ነገር ካልተመቻቸ ሌላ ቦታ እሄዳለሁ። ሌላ የሚሰማኝ፣ የሚያዳምጠኝ፣ የሚያክመኝ የሚመስለኝ የስህተት ቦታ እንኳን ቢሆን እሄዳለሁ። በቃ ከሚያማቸው ጋር ሆናለሁ። At least ህመሜ ያመዋል፣ ህመሜን ይረዳል። እንደዚህ አይነት ሰው ይሻለኛል። የውሸቱን ደህና ነህ ደህና ነህ ከሚለኝ ሰው ህመሙን validate ማድረግ ለሰው ጥሩ ነው። እና ቢሆንልን ኖሮ ቤተ ክርስቲያን ጥሩ የተዘጋጀ ነገር ቢኖራት፣ ባለሙያ ቢኖራት፣ ይሄ እንዳለ አውቀው ሰዎች ቢታመሙና እንደዚህ አይነት ችግር ውስጥ ቢገቡ በቃ ኑ ግድ የላችሁም እኛ አለን። እውነት ነው፣ ክርስቲያን ሊታመም ተስፋ ሊቆርጥ ይችላል። ክርስቲያን ራሱን ለማጥፋት ሊያስብ ይችላል። አለማሰብ እኮ አንችልም። ኑ ግድ የለም የሚል አይነት ነገር ቢኖር that's awesome።
በጣም።
ያ ከሌለ
አማራጭም እኮ somehow የምንፈልገው፣ somehow ሳይሆን እንደው እውነታው አንዳንዴ የሆኑ አማራጮች የምንፈልገው ለዛም ሊሆን ይችላል። አሁን ልክ ነው ማለት ላይሆን ይችላል። ግን አንዲት ታዳጊ 10ዎቹ ውስጥ ያለችን ልጅ በዚህ መጠን የለም ብለን ሁሉን ነገር deny ስናደርግባት የእድሜው ምን ሆርሞኑ change ኡ ብዙ ነገር የሚያመጣው ነገር አለ። እሱን ነገር ደግሞ ያው ዓለም አታላይም ብትሆን በሱሱም በጫጫታውም በምኑም በመጠጡም በምኑም ትደብቃታለች። አንዳንዴ ወጣቱን lose የምናደርግ የምናጣበት መንገድም ሊሆን ይችላል ብዬ አስባለሁ። እና ብዙ ስራ ነው የሚጠበቅብን። ቤተ ክርስቲያን እንደው ከዚህ አንጻርስ ምን ትስራ? ሁለት ያው ካነሳናቸው ርዕሰ ጉዳዮች ጋር አያይዘን ቀረ የምትለን ነገር ካለ እንዲሁም እዚህ ስፍራ እንግዶች ስጋብዝ እንደው ከዚህ በኋላ ካሜራ ፊት ባትቀርቡ እላቸዋለሁ። ይህንን ትውልድ ባታገኙት ከዚህ ካነሳነው እናንተ ካነበባችሁበት፣ ከተማራችሁበት፣ ከሰራችሁበት ነገር አንጻር last word ወይም የምትመክሩን ነገር ምንድን ነው ብዬ እጠይቃለሁ። ውስጥ አንተስ ምን ትመክረናለህ?
ሁለት ጥያቄ ነው የጠየቅሽኝ ነው።
ቤተክርስቲያን ምን ታድርግ የሚለውን እሱን ለብቻ።
ከዚህ አንጻር ቤተ ክርስቲያን ብታደርግ ደስ የሚለኝ ክርስቲያን ሰው ስለሆነ ጤናው በብዙ ምክንያት ሊታወክ ይችላል። ልክ ሰው ሲታመም ሐኪም ቤት እንደሚሄድ ወይም እንደሚጸለይለት የስነ ልቦና ጉዳት የሚባል ነገር እንዳለ ቤተ ክርስቲያን ብትረዳ፣ ብዙ teenage ኦች፣ ብዙ ወጣቶች፣ ብዙ ባለትዳሮች በዚህ እንደሚጠቁ ቤተ ክርስቲያን ብታውቅ፣ በዚህ ዙሪያ ሊሰሩ የሚችሉ አገልጋዮችን ብታሰለጥን፣ ብታበቃ እና ቢሮ ብትከፍት፣ professional የሆኑ ተከፋይ የሆኑ ሰዎችን ቢሮ ውስጥ ብታስቀምጥ፣ so የደበረው፣ ራሱን ለማጥፋት የሚያስብ፣ ተስፋ የቆረጠ እንደዛ አይነት ሰው መጥቶ የሚታከምበት ቦታ ቢሆን፣ አንድ እንደ ባለሙያ professional የሆነ እርዳታ የሚያገኝበት፣ ሲቀጥል ደግሞ የሚጸለይበት፣ ሸክሙን የሚያራግፍበት ቦታም እንዲሆን ቤተ ክርስቲያን ከዚህ በኋላ የግድ ይሄንን ማድረግ አለባት ብዬ አስባለሁ። ካልሆነ ሰዎች ሌሎች አማራጮችን በስፋት እየተጠቀሙ ይሄዳሉ። ያ ደግሞ ለብዙ ነገር ያጋልጣቸዋልና እኛ ጋር ጌታ አለ። እኛ አንታመምም አንልም፣ አንቸገርም አንልም፣ አንሰቃይም አንልም። እዛ ውስጥ ግን ሙሉ የሆነ የክርስቶስን ፍቅር፣ አእምሮን የሚያልፍ የእግዚአብሔርን ሰላም መለማመድ እንችላለን። ይሄን ማድረግ የምትችለው ቤተ ክርስቲያን ናት። ለዚህ ዓለም፣ ለዚህ ለተሰበረች ዓለም መፍትሄ የምትሆነው ቤተ ክርስቲያን ናት። ስለዚህ እኛ ሰዎች ነን። ማንም የሚገጥመው ነገር ይገጥመናል። እሱ ቢኖር ደስ ይለኛል።
ለይተን ስለምናየው ልክ ነው። እንትን እንደውም ከምክር ቃሏ በፊት ይሄንን ነገር ብናነሳው ደስ ይለኛል። ልክ እንደ ድብርቱ፣ ልክ እንደ በሆነ ነገር stress ትሆኛለሁ ምናምን ሲባል ክርስቲያኑ ወጣት ድብደባ እንደሚደርስበት አሁን ራስን ማጥፋት የሚባል ነገር በደንብ እያየን ነው። ክርስቲያን የሆኑ የአገልጋይ ልጆች ጋር ሳይቀር። እና ክርስቲያን ሆኖ ሰው እንዴት ብሎ ሰው ሲጽፍ ሲተች ምናምን ነገር አያለሁ እንትላለህ።
አንዱ ቅድም ካነሳሁት ምልክት ራስን avoid ማድረግ ነው። የ trauma ራስን ማግለል ከዛ ነገር። እና ሰዎች ከባድ ነገር ውስጥ ሲያልፉ ይሸሹ ይሸሹና መጨረሻ ላይ ራሳቸውን ነው ከዛ ነገር ውስጥ የሚያወጡት። ስለዚህ ራሱን በማጥፋት ሁለተኛ ያንን ነገር ላለመጋፈጥ ይወስናል። የገጠመኝ እያለፍኩበት ያለሁት ነገር ከባድ ከአቅሜ በላይ ነው። ሸሽቼ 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 አቃተኝ። ስለዚህ አባቴ እንዲህ እያደረገኝ ነው፣ ሸሽቼ አቃተኝ። ትምህርት ቤት መምህራን እንዲህ ሸሽቼ፣ ጓደኞቼ እንዲህ እያደረጉኝ በቃ አቃተኝ። ስለዚህ ራሴን ባጠፋ፣ ራሴን ከዛ ቦታ ዞር ባደርግ አርፋለሁ ብሎ ያስባሉና ብዙ ክርስቲያኖች አሉ፣ ብዙ ትልልቅ ሰዎች አሉ፣ በጣም መንፈሳዊ የምንላቸው ራሴን ላጠፋ አስቤ ነበር፣ በቃ እንደዚህ አይነት ሀሳብ አእምሮ ውስጥ ይመጣል የሚሉኝ ብዙ ሰዎች አሉ። ምንም ስለሆኑ አይደለም፣ ሰው ስለሆኑ ነው። እነዚህን ሰዎች መረዳት እና መርዳት አስፈላጊ ነው ብዬ አስባለሁ። ምክንያቶቹን ብናነሳ ብዙ ምክንያት ሊኖረው ይችላል። ግን ክርስቲያንም ሊያስብ ይችላል። የእኛ እርዳታ አስፈላጊ ነው።
ወደ ምክርክ፣ ወደ last word ክ።
ጃፓን ሀገር አንድ ሸክላ እቃ ወድቆ ሲሰበር ጠርገው አያወጡትም። እያንዳንዷን የወደቀች pieces መልሰው ይጠግኑታል። ያንን እንስራ፣ ያንን ሸክላ መልሰው ይጠግኑታል፣ ያጣብቁታል፣ ወደ ነበረበት ይመልሳሉ። እና የሚያጣብቁት በወርቅ ነው። በጣም አድካሚ ነው። በጣም ጊዜ ይወስዳል። እያንዳንዷን የወደቀች ነገር እያነሱ አጣብቀው ቅድም የነበረውን ያንን ሸክላ መልሰው ያመጡታልና ማለት ለምን ማለት እሱን ጠርገው አውጥተው ሌላ ለምን አይገዙም? ይህ የተሰበረው ሸክላ እቃ ውድ ነው፣ ታሪክ አለው። አባቴ ተጠቅሞበታል፣ አያቴ ተጠቅሞበታል፣ ብዙ ሰው ነክቶታል፣ ብዙ ሰው ጠጥቶበታል። ስለዚህ እቃ የሆነ ነገር ብቻ አይደለም፣ ታሪክ ያለው ነገር ነው።
ስለዚህ በጥንቃቄ መልሰው ይሰሩታል፣ አይጥሉትም። በጣም የሚገርመው የገዙት መጀመሪያ 50 ብር ሊሆን ይችላል። አሁን ግን መልሰው ካጣበቁና ካያያዙት በኋላ የሚሸጠው $5,000 ሊሆን ይችላል። ውድ ነው። ምክንያቱም በወርቅ ነው የተጣበቀው። የመጀመሪያ መልእክቴ እግዚአብሔር አይጠገንም ብለን የምናስበውን ህይወታችንን፣ ስብርብር ያለ የሚመስለንን ህይወታችንን በተለያየ ምክንያት በቃ ከዚህ በኋላ እንደ ድሮ አይነት ሴት መሆን አልችልም፣ ከዚህ በኋላ እንደ ድሮ አይነት እንዳለምኩት አይነት ወንድ መሆን አልችልም ብለው የሚያስቡትን እግዚአብሔር መልሶ መጠገን ይችላል። እንደውም ድሮ ከነበራቸው ዋጋ፣ ድሮ ከነበራቸው worth በላይ በጣም ብዙ ነገር ማድረግ ይችላሉ። አንድ ከጌታ የተማርኩት እሱን ነው። ስለዚህ ሰዎች በተለያየ ነገር ስናልፍ ተስፋ አንቁረጥ። እግዚአብሔር መልሶ መጠገን የሚችል አምላክ ነው። ያንን እላለው። ሁለተኛ ምለው ሰዎች ኢየሱስ ክርስቶስን እንዲወዱት እና የህይወታቸው ማዕከል አድርገው፣ ወዳጅ አድርገው፣ ጓደኛ አድርገው አብረውት መኖርን እንዲለማመዱ እመክራለሁ። I know this is በጣም personal፣ ግን ከእግዚአብሔር ጋር personal የሆነ intimacy እንዲኖራቸው ማየት የምፈልገውም እንደዛ አይነት ትውልድ እንዲበዛ፣ ሰዎች በግል እግዚአብሔርን እንዲያውቁት፣ ኢየሱስን እንዲያውቁት፣ እንዲወዱት፣ ጓደኛ እንዲያደርጉት፣ ወዳጅ እንዲያደርጉት እና ይሄን የዚህን ምድር ኑሮ፣ የዚህን ምድር ጉዞ ረጅም ጉዞ ነው፣ ከጌታ ጋር አብረው walk እንዲያደርጉ፣ ያንን ህይወት የምር እንዲለማመዱ እኔም ለራሴ የምመኘው ያንን ስለሆነ ይህንን እንዲያደርጉ እመክራለሁ። Thank you.
በዚህ ከባድ ሴክተር ውስጥ እየሰራክ፣ የብዙ ሰው ነገር እያዳመጥክ፣ personal የሆኑ መንገዶችንም እያሳለፍክ ክርስቲያን መሆን፣ ከኢየሱስ ጋር እንደዚህ ወዳጅ መሆን ምን ያህል ረዳ?
ምን ያህል
ረዳክ? ምን አደረገልህ?
እድል ነው አይደል? ቆሜ መጽሐፍ ቅዱስ ባላስተምርም training ስሰጥ የጌታን መንፈስ በደንብ feel አረጋለሁ፣ በደንብ ይሰማኛል። ሰዎችን ሲነካ፣ ሲለውጥ፣ ሲያስተምር አያለሁ እና ስራዬን አቅልሎልኛል። ስራው የኔ አይደለም፣ ስራው የእሱ ነው እና በእውቀት፣ በመረዳት፣ በማንበብ የማገኛቸው ማስተምራቸው ብዙ ነገሮች አሉና ክርስቲያን መሆኔ ደግሞ ዋናውን ክርስቶስን፣ ዋናውን መጨረሻ ስለማቅ ሰዎች ሁሉ ወደዛ እንዲገቡ፣ እውነተኛ የሆነውን ጌታ እንዲያገኙ ስለማስብ ለእኔ ጥሩ ሆኖልኛል። ሁሌ ከእግዚአብሔር ጋር የምሰራው ስራ የቆሰሉ የተጎዱትን ሳገኝ፣ ብዙ ሌላም ሌላም ስልጠናዎችን የሚወስዱትን ሳገኝ ከጌታ ጋር የምሰራው ስራ ሆኗል እና ያ ያስደስተኛል። ጥሪዬም ስለሆነ አብሬው እሰራለሁ።
እግዚአብሔር ይመስገን።
አሜን።
በጣም ቆንጆ ቆይታ ነበረ ያደረግነው። የምክር ቃልህን ከኔ ጀምሮ ብዙ ትውልድ እንደሚጠቀምበት በጣም ባለሙሉ ተስፋ ነኝ። በጣም thank you አክብረህ እሺ ብለህ ሳታስቸግር።
I know. ገብቶኛል። እሺ።
ውስጥ በጣም አመሰግናለሁ።
Thank you, ትዙ።
እግዚአብሔር ያክብርልኝ። ተባረክ። በጣም አመሰግናለሁ።
ስለጋበዝሽኝ በጣም አመሰግናለሁ።
ዛሬ እጅግ ከተወደደ ወዳጄ ውስት ጋራ ከቲም ፓራገን ቆንጆ ቆይታ አድርገናል። ሰፊ ርዕሰ ጉዳይ ብናነሳም የሚጠቅሙ ነገሮችን ግን እንደተወያየን ተስፋ አደርጋለሁ። የሰማይ ፖድካስት ቤተሰቦች፣ ዛሬ ደግሞ trauma ምንድን ነው፣ እንዴት ከቤተ ክርስቲያን ጋር ወይም መጽሐፍ ቅዱሳዊ በሆነ መልኩ በተወሰነ ለማየት ሞክረናል። በሌላም ጊዜ ከሌሎች እንግዶች ጋር ይህንን ርዕስ ለማንሳት እና ለመድገም በደንብ ደግሞ ወደ ውስጥ ገብተን ለመስራት እንሞክራለን። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። እኔ እህታችሁ ትዝታ ተክሉ ነበርኩኝ። ይህንን የሰማይ ፖድካስት ፕሮግራም ደግሞ subscribe ማድረግ፣ like ማድረግ፣ share ማድረግ እና ለብዙዎች ማድረስ አትርሱ። ዛሬ እንደዚህ በሹሩባ ያስዋበችኝን፣ አምሮብኛል አይደል? Thank you ማለት የምፈልገው ሬማ Beauty Bar ሰሚት ፍየል ቤት አካባቢ ሶረቲ ህንፃ ሁለተኛ ፎቅ ላይ ታገኟታላችሁ። መልካም በሆነ መስተንግዶ የጸጉር ስራዎችን፣ ombre፣ makeup፣ የተለያዩ የውበት አገልግሎቶችን ታገኛላችሁ። ወደዛ ሄዳችሁ እንድትገለገሉ ጋብዛለሁ። ጸልዬ እንደጀመርኩኝ እንደዚሁ እንደለመድነው ደግሞ ዛሬ እዚህ የጋበዝነው እንግዳችን ጸልዮልን ባርኮን እንጨርሳለን። እኛ ወደዚህ እንሄዳለን። እናንተ አብራችሁን ስለነበራችሁ አመሰግናለሁ።